የአማራ ክልል ምክር ቤት የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴም በስሩ የሚከታተላቸውን ተቋማት የ2017 በጀት ዓመት የስራ አፈጻጸም ገምግሟል። ቋሚ ኮሚቴው የሚከታተላቸው የአማራ ክልል ውሃና ኢነርጂ ቢሮ፣ የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ፣ የአማራ ክልል አካባቢና ደን ጥበቃ ባለስልጣንና የአማራ ክልል መሬት ቢሮ የ2017 በጀት ዓመት የስራ አፈጻጸም ሪፖርት አቅርበዋል።
በዚህ ዓመት በተለይ በሰብል ልማት በሆርቲካልቸር ከ3000 በላይ የሩዝ ክላስተሮች፣ ከ1600 ከ1700 የስንዴና የበቆሎ ክላስተሮች በስፋት ስራ ስንሰራ ቆይተናልና የዚህ ዓመት ስራችንን በተለይ እነዚህን ሰፋፊ ክላስተሮች የማስፋት፣ ከነባሩ ደግሞ አዳዲስ ክላስተሮችን የመፍጠር ታሳቢ ያደረገን አንደኛው አካሄዳችን ክላስተርን መሰረት ያደረገ እንቅስቃሴ ነው። ከክላስተር አኳያ ክላስተር የእኛ ክልል የአካባቢ specialization ከማረጋገጥ አኳያ ሚናው ከፍ ያለ ነው። እያንዳንዱ አካባቢ ከራሱ potential አኳያ የራሱን potential በአግባቡ ለይቶ እንዳለማ በቂ ትምህርት ያገኘንበት፣ ከወደፊት አኳያም በስፋት የምንረባረብበት ነው። ሁለተኛው በስፋት የመስራት ነው። የምንሰራቸው ስራዎች በሁሉም በግብርናና ቤተሰቡ ከሰርቶ ማሳያ የወጡ፣ ከቁጥቁጥ የወጡ፣ አካባቢን እንደ አካባቢ፣ ማህበረሰብ እንደ ማህበረሰብ ሊቀይሩ የሚችሉ፣ በዓለም ገበያ፣ በአገር አቀፍ ገበያ፣ በክልል ገበያዎች ለኢንዱስትሪዎቻችን በቂ በሚሆን መልኩ በስፋት የማምረት ነው። ሶስተኛው ከጥራት ረገድ በቂ ስራ መስራት ይኖርብናል። የአማራ ክልል ምርቶች በዓለም ገበያ ውስጥ እየገቡ ነው። በተለይ ጥራጥሬ እንደ ሀገርም በተሻለ መልኩ ፊት መስመር ላይ ያለ በዓለም ገበያ የገባ ነው። አማራ ክልል ላይ የግብርናን ምርት የሚፈልጉ አግሮ ኢንዱስትሪዎች በስፋት የሚገኙበት ነው። ስለዚህ ይህንን በጥራት የማምረት ልምምድ ውስጥ በሰብል ልማትም፣ በእንስሳትም፣ በሆርቲካልቸርም፣ በሌሎች ስራዎቻችንም ወደ ልምምድ ውስጥ መግባት አለብን። የቅንጅት አሰራርን ተግባራዊ ማድረግ፣ እንደ ቤተሰብ አንድ ቤተሰብ ሆነን መስራት፣ ስራዎቻችን በጋራ የማቀድ፣ በጋራ የመገምገም፣ በጋራ ክትትልና ድጋፍ የማድረግ፣ እንደ ቤተሰብ ብቻ ሳይሆን እንደ ክላስተር ጭምር ተቀናይተን በመስራታችን ውጤት ማምጣት ጀምረናል። ከዛ ውጭ እያንዳንዷን ስራ ከማሳካት አኳያ ፈጠራን የመጠቀም፣ በጊዜ ሰሌዳ የመተግበር፣ ግብርና በ calendar የሚመራ ነው፣ በጊዜ የሚመራ ነው። ለዘር አንድ ቀንም ሁለት ቀንም ዋጋ አለው። ለእያንዳንዷ ስራ በ calendar የምትመራ ናት። ይህንን ስራ ከማሳካት አኳያ አንደኛው ከአረንጓዴ አሻራ ጋር የተያዘ በተለይ የአረንጓዴ ልማት፣ ሁለተኛው ከመስኖ ጋር ዘላቂ ግብርናን በመመስረት ረገድ ሰፊ ሚና ያለው መካናይዜሽን፣ ልክ እንደ ሌሎቹ ክልላችን የራሱ የመካናይዜሽን አቅም እንዲኖረው የማድረግ፣ የእንስሳት ሀብት ልማታችንን የማዘመንና ትልቅ የኢኮኖሚ አቅም አድርጎ የመጠቀም፣ ሆርቲካልቸር፣ የገበያ ስርዓት፣ በተለይ በግብርና ስራ ላይ ያሉ ባለሀብቶችን ተገቢ extension አገልግሎት በመስጠት አንዳንዶቹ በግብርና ኢንቨስትመንት ገብተው ግብርና ውስጥ እየተሰማሩ ያሉ፣ አንዳንዶቹ ደግሞ በ contract farming እንቅስቃሴ ውስጥ ነው የግብርናን አሰራር ለማዘመን የቴክኖሎጂ ሽግግር እንዲመጣ ጥረት የሚያደርጉ አሉ። እነዚህን የመደገፍ ስራ፣ የወጣቱ ተሳትፎ የማረጋገጥ፣ የተቋም የመፈጸም ብቃት እስከታች ድረስ የሰው ኃይል ያለው ነው። የአሲዳማ መሬቶች እንደኛ ክልል በጣም ትልቅ አደጋ የተጋረጠበት ነው። አምራች የሚባሉት ሰፋፊ አካባቢዎች፣ የተሻለ የምርት area የሚባሉ ጭምር በዚህ አሲዳማነት ችግር የተጋለጡ ናቸውና ይህን ስራ ሀገራዊ initiative፣ ክልላዊ initiative እንደሆነና ይህንን ወደ ምርት የመመለስ ስራ በስፋት የመስራት ስራ ነው። ከአካታችነት አኳያ የስርዓተ ምግብ፣ የስርዓተ ጾታንን የመሳሰሉትን ስራዎች ግብርናችን አካቶ መተግበር ይኖርበታል ብለን እነዚህን አቅጣጫዎች አስቀምጠናል። በዚህ ረገድ አቅሞች አሉን። የክልላችንን የመልማት አቅምና የመፈጸም ብቃታችንን አሁን ያለውን ዓለም አቀፋዊና ሀገራዊ ሁኔታ ከግምት ውስጥ ባስገባ እቅድ የማቀድ፣ ይህን እቅድ እስከታች ድረስ በአግባቡ የመግባባት፣ ተደራሽ የማድረግ፣ የማስፈጸሚያ ስልቶቻችን፣ ግቦቻችን ትኩረት እንድናደርግባቸው የስራ መስኮችን ጭምር ለይተን የግብርናና ቤተሰቡ እስከታች እስካለው መዋቅራችን ይህን እቅድ የጋራ የማድረግና ይህ እቅድ በተሻለ መልኩ እንዲተገበር የማድረግ፣ ከመካከለኛ ዘመን አኳያ፣ ከረጅም ዘመን አኳያ፣ ከአጭር ጊዜ አኳያ ዓመታዊ እቅድ፣ የ5 ዓመት እቅድ፣ የ10 ዓመት፣ አሁን ደግሞ ክልሉ የ25 ዓመት እቅድ አቅዶ ጭምር ስራዎችን ለመስራት ጥረት እያደረግን ነው። ሁሉ ነገር የምንሰራውን ስራ አቅጣጫ ሊጠቁም የሚችለው እቅድ ነው። አሁን ባለው ነባራዊ ሁኔታ የግብርና ባለሙያ ታች ያለው ሁሉንም ስራ በቦታው ላይ ተቀምጦ እንዴት መስራት ይችላል? ሰው ምክንያት እየፈጠረ ትንሽ ስበብ እየቆጠረ ከስራ ውጭ እንዳይሆን ምን እናድርግ ብለን የሰው ኃይላችንን በአግባቡ ከመምራት አኳያ ሰፊ ስራዎችን ለመስራት ጥረት አድርገናል።
ምቹ የስራ ሁኔታ ከመፍጠር አኳያ የተሻለ ልምድ ያለባቸውን ተቋማቶች ጭምር እያየን ይህን የሚሰራ የሰው ኃይል ማን ነው ብለን ለይተን በተለይ የግብርናና የግብርና ቤተሰብ ምቹ የስራ አካባቢ በመፍጠር ረገድና digitalize በማድረግ ረገድ ሰፊ ስራዎችን ለመስራት ጥረት አድርገናል። የንብረት አስተዳደራችንን በማዘመን ረገድ ንብረት መቼ ገባ መቼ ወጣ ከቆጠራ በተለይ የ registered አድርገን በሶፍትዌር ተደግፎ እንዲሰራ የማድረግ፣ የሰው ኃይላችንን ከቅጥር ጀምሮ እስከ ጡረታ በየጊዜው የዝውውር፣ የደረጃ እድገት፣ የዓመት እረፍት ጥቅል ከሰው ኃይል አስተዳደር ጋር ሊተገበሩ የሚችሉ ጉዳዮችን digitalize የማድረግ የ digital screen board ኦች በሁሉም የግብርና ተቋማቶች እና ቤተሰቦች በገጠር ሰፊ ስራ ይሰራል። ተቋም ላይ ሰፊ ስራ ይሰራል። ይህንን ስራ ማህበረሰቡ እንዳውቀው በማድረግ ረገድ የ digital screen እና የተቋማት website ጭምር አዳብረን የምናዘጋጀው manual ኦች፣ ስራዎቻችን፣ አመታዊ ሪፖርቶቻችን በ website ኦቻችን አስቀምጠን ማንም አካል ግብርና ምን ላይ ነው አለ የሚለውን ነገር assess አድርጎ እንዳይና እንዳገኝ ከማድረግ አኳያ በተለይ በሁሉ ተቋማቶች digitalize የማድረግና የአመራር የባለሙያ የተሻሉ ልምዶችን ወስደን ጭምር የ digitalization ስራ በስፋት ለመስራት ጥረት አድርገናል። ሁለተኛው የግቢ ማስዋብና ለስራ ምቹ የማድረግ ነው። የ greening ስራዎች ቢሮዎቻችን አንዳንዶቻችን ትንሽ ጊዜ ቆይተናል፣ ረጅም ጊዜ ቆየ ይኖራል። ወደዚህ ስራ ስንገባ ይሄ ቢሮ ለረጅም ጊዜ ቆይተንበታል አይደለም፣ ምን ችግር ነበረበት የሚለውን ነገር really እዚህ አካባቢ ላይ ሆነን ሰው በተመቸ ሁኔታ ስራ መስራት እየቻለ ነበር አይደለም የሚለውን ነገር በአግባቡ lesson የወሰድንበት፣ ባለን በጀት የፕሮጀክቶቻችንንም የተመደበችውንም የመደበኛ በጀት አጣጥመን የአስፋልት ስራዎች እንደ ተቋም የውሃ መሰረተ ልማቶች ግብርና ላይ የተቆፈሩ almost የባህር ዳርን አንድ ቀበሌ መመገብ የሚችል በቂ የውሃ አቅም መፍጠር ችለናል። ግብርና ኮሌጆቻችን በሰሜኑ ጦርነትም የማገገሚያን በመሆን ከስራ ውጭ ሆነው የነበሩትን በተለይ ከ6 ዓመት በኋላ ተማሪ ወደ ስራ እንዲገባ እነዛን ወደ ስራ የማስገባት የቢሮ ጥበት የከፋ የነበረበት ነበር። አዳዲስ የቢሮ ማስፋፊያዎች ግብርና ቢሮ ላይ G+2 በኛው ፕሮጀክት በጀት፣ እንስሳት ሀብት ልማት ላይ ሌሎች ተቋማቶችም ላይ አዳዲስ የቢሮ ማስፋፊያዎችን ጭምር እያደረግን ምቹ የስራ ሁኔታ በመፍጠር ረገድ በጣም ጥሩ ነበር። ለየትኛውም ስራ የሚሆነው ከአማራ ክልል አኳያም ጥቅል ግብርና ለመቀየር የ25 ዓመት እቅዱም የኮሪደር ልማት የሚባለውን ነገር በማሳየት ረገድ የክላስተር ልማት ነው። 52% ጠቅላላ ከምናርሰው በምርት ደግሞ ወደ 61% ጠቅላላ ከምንሰበስበው በምርታማነት እኛ 34 ነው፣ commodity ላይ 41 ነው። 6 ኩንታል per ሄክታር በክላስተር በምናለማቸው ለውጥ ማምጣት አለብን ብለን እንቅስቃሴ እያደረግን ያለው። ትልቁ ጨዋታ 27 ሚሊዮን የምርት ጭማሪ በዚህ ዓመት አለ። መሬት 133 ሺህ ሄክታር የጨመር ነው በአዲስ በካዳስተር 133 ሺህ 4.3 ሚሊዮን ኩንታል ነው የሚጨምረው። ትልቁ የምርት ጭማሪ ከኛ ክልል አኳያ የሚጠበቀው በሙሉ ፓኬጅ ትግበራ ነው። ለስንዴ የሚሆን ፓኬጅ ሙሉ ሲተገበር፣ ለበቆሎ የሚሆን ፓኬጅ ሙሉ ሲተገበር፣ ለሰሊጥ የሚሆን ፓኬጅ ሙሉ ሲተገበር የሚመጣ የምርት እድገት ነው። ይሄ ግብርናን ተቋሙ ግብአት በማቅረብም ቴክኖሎጂ በመጠቀምም እያንዳንዷን የምርምር ምክር ሀሳብን መሬት ላይ በማስነካት ረገድ ትልቅ ስራ ይጠይቃል። ከአፈር ማዳበሪያ አኳያ ባለፈው ዓመት በተለይ እንደ መንግስት የተሻለ ልምምድ ያለው ቀድሞ የመግዛት ልምምዶች እየዳበሩ መጥተዋል። ከባለፉት ዓመታቶች ያደገ እቅድ አቅደናል። ወደ 8.7.1 አሰራጭተናል። ወደ 8.8 ሚሊዮን ኩንታል አቅደናል። እስካሁን ወደ 5.2 ሚሊዮን ኩንታል አሰራጭተናል። በዚህ ረገድ እንደ መንግስትም ቀድሞ ስራውን የመያዝ፣ በቢሮ ደረጃ ደግሞ ቀድሞ ለሚዘራ አካባቢና ሰብል ቅድሚያ የመስጠት፣ ማዳበሪያ የምርት መጨመሪያ ብቻ አይደለም። ከአማራ ክልል አኳያ ትልቅ የመልካም አስተዳደር ችግር ነው። በወቅቱ ካላቀረብክለት ምርትም ይቀንሳል፣ የመልካም አስተዳደር ችግርም ይሆናል። እስካሁን ወደ 5.2 ሚሊዮን ኩንታል አሰራጭተናል። ከዘር አኳያ በዘር ራሳችን እንቻል የሚለው ሞቶ ከልብ ያሳካንበት ዓመት ነው። እንደ ክልል ከጥራጥሬ የተወሰኑ ሰብሎች ውጭ በቂ ዘር አለ። አሁን ትልቁ ችግር የመጠቀም ችግር ነው እየገጠመ ያለው። በቆሎ በጣም በስፋት ነው ያለው። ስንዴ በቂ አለን። የጥራጥሬ የተወሰነ ይጎላል። ስለዚህ የምርጥ ዘርን ከሌላ አካባቢ እየጫንን የምናስገባበት ጊዜን ቆም አድርገን ተርፎ የሚያድር ዘር እና በራስ አቅም ዘርን የመቻል ግባችን እያሳካን ነው። የሚጎለው ነገር መስራች ዘሮችን አማራ ክልል በራሱ ሊኖረው ይገባል። የቤች ዝርያ ነው። ቤች የባኮ ዝርያ ነው። ስለዚህ እንዲህ አይነት ችግር እንዳይገጥም የአማራ ክልል የምርምር ተቋምም በራሱ ስም ሰጥቶ በራሳችን የምንቆጣጠረው የ genetic እንትን ሊኖረን ይገባል ብለን ከዘር አኳያ ዘሩን መምራት ብቻ ሳይሆን ከቀጣይ አኳያ የሆነ ችግር ቢፈጠር የ BH variety ምክንያት እንዳንቆም የማድረግ ስራ ነው። የሌማት ትሩፋት ስራዎችን በስፋት ለመስራት ጥረት አድርገናል። ከኛ ክልል አኳያ commodity መርጠናል። አምስት commodity ዎች በስጋ፣ በወተት፣ በማር፣ በእንቁላል እንዲህ እንዲህ አይነት ነገሮች አምስት commodity ዎች መርጠናል። ከአምስቱ commodity አኳያ እያንዳንዱ የአርሶ አደር ጋጥና በረት ገብተህ ስራውን ስለማሰራው ወደ cluster አሰራር የማስገባት፣ በተለይ ትልልቅ ከተሞቻችን ትልልቅ የ shed cluster ጭምር እየፈጠሩ የወተት cluster፣ የእንቁላል cluster፣ የማድለብ የስጋ cluster፣ የማር cluster እንዲህ እንዲህ አይነት ነገሮችን ብር ጭምር እየመደቡ ትልልቅ ከተሞቻችን 50 ሚሊዮን 100 ሚሊዮን እየመደቡ የወጣት ስራ ዕድል የመፍጠርም በተለይ በከተማ ደረጃ የእኒህ አይነት ግብአቶች በጣም የተጋነነ ዋጋ በኖረበት ሰዓት ጭምር የገበያ ማረጋጋት እንዲሰሩ ከማድረግ አኳያ ትልቅ አጀንዳ ነው። የሌማት ትሩፋትን በመተግበር ረገድ በክልላችንም ስራ እየሰራ ነው ያለው። ከወተት ምርት አኳያ እስከ ሀገር ድረስ በቂ ምርት የሚያመርት ክልል ነው። አሁን በተቋሞቻችን ጭምር ወተት ይቀርባል። ወደ 98% ማሳካት ችለናል። የእንቁላል ምርት በተለይ ከዶሮ ልማት ጋር የኮምቦልቻ ዶሮ እርባታንም ጭምር ወደ ስራ የማስገባት ስራዎች በዚህ ዓመት የክልሉ መንግስትም ወደ 35 ሚሊዮን ጭምር በጀት ወደ ስራ እንዲገባ የማድረግ የአንዳሳውን እና የአባይ ድርጅቶችን ጭምር በየቦታው የማቋቋም ስራ፣ የስጋ ምርት፣ የማር ምርት በተለይ የማር ቀጠና የሚሆኑ አካባቢዎችን የማሰልጠን የማስገባት፣ ካሳ አኳያ ትልልቅ የአሳ ምርት የሚመረትባቸው የውሃ አማራጭ የሚገኝበት ክልል ነው። ከሱ ባለፈም pond ኦችን በማዘጋጀት ጭምር ትልቅ የአሳ አቅም የሚገኝበት ክልል ነውና ከመኖ አኳያ የምጥን መኖም የደረቅ መኖ አቅርቦቶችንም በተለየ ሁኔታ ለመስራት ጥረት እየተደረገ ነው ያለው። ሌላው ተቋም የህብረት ስራ ማህበራት ማስፋፊያ ነው። አንደኛው እየሰራ ያለው ስራ የሪፎርም ስራ ነው። ከባለፈው ዓመት ጀምሮ በስፋት ሪፎርም እየተደረገ ነው። የመጀመሪያው በሪፎርሙ ዙሪያ ግንዛቤ የመፍጠር ስራ ሰፊ መድረኮች እያካሄደ ነው። በዞን ደረጃ፣ በወረዳ ደረጃ፣ በህብረት ስራ ማህበራት ደረጃ ያንን ለሚያስተዳድሩ ሰራተኞች ሪፎርሙን በአግባቡ እንዲተገብሩትም እንዲያውቁትም እንዲመሩትም ከማድረግ አኳያ ሰፋፊ መድረኮችን የመፍጠር ስራ ነው። ሁለተኛው የደረጃ ምዘና ነው። ሁለገብ ማህበራትን፣ ዩኒዮኖቻችንን፣ የብድርና ቁጠባ ተቋሞቻችንን በአምስት ደረጃ የመመዘን ቢጫ፣ አረንጓዴ፣ ቀይ፣ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 ብሎ ካላቸው የስራ ባህሪ አኳያ፣ አሁን ከሚያመነጩት ካፒታል አኳያ፣ ከቀጣይ በአግባቡ ስራቸውን ከመስራት አኳያ እንዲህ አይነት የደረጃ ምዘና የማድረግ ስራ ነው። Almost ያቀድነውን 100% የማሳካት፣ የቅጥር ሰራተኞችን የመገምገም የመደገፍ እንዲህ አይነት ስራዎችን በአግባቡ የመስራት ስራ ጥረት ተደርጓል። ከዛ ውጭ አንዱ በሪፎርም የሚተገበረው የማዋሃድ ስራ ነው። አንድ አይነት የስራ ባህሪ ያላቸውን አንድ ቦታ ላይ ተመሳሳይ የስራ ባህሪ ያላቸው ግን ሁለት ሶስት ቦታ ላይ ያሉ፣ ስለዚህ እነዛን የማዋሃድና በአንድ ሆነው አቅም እንዲፈጥሩ የማድረግ ስራ የሪፎርሙ አካል ነው። የህብረት ስራ ማህበራት፣ የተፋሰስ ህብረት ስራ ማህበራቶችን የማቋቋም፣ የካፒታል አቅማቸውን የማሳደግ ከ796 ሚሊዮን almost ወደ 1.2 ሚሊዮን የማሳደግ፣ አዳዲስ አባላት የማስገባት፣ ቁጠባ በጣም ትልቁ ስራ ደግሞ በተለይ የብድርና ቁጠባ ተቋሞቻችን ከ5 ቢሊዮን ብር በላይ ብድር ይሰጣሉ። ሌላው የግብርና ምርምር ኢንስቲትዩት ነው። አንደኛው የምርምር ስራ ነው። Almost በስድስት commodity ዎች ወደ 489 የምርምር ስራዎችን ሰርቷል። Almost አፈጻጸሙ ወደ 83% ነው። ሌላው ደግሞ የቴክኖሎጂና ምክር ሀሳብን በመስጠት ረገድ ወደ 111 አክሎ 93 83% ማሳካት ችለናል። በዚህ ዓመት በሁሉም በስድስቱ ዘርፎች በሰብል፣ በእንስሳት፣ በአፈርና ጥበቃ፣ በደን፣ በኤክስቴንሽን፣ በምግብ ሳይንስና ከዘር ጥራት ጋር ተያይዞ አዳዲስ የምርምር ስራዎችን የመስራት፣ ባለፉት ዓመታቶች ምርምር የተሰራባቸውን ደግሞ የቴክኖሎጂና የምክር ሀሳብ እንዲሰጡ በማድረግ ረገድ እንደ ተቋም እንቅስቃሴ እየተደረገ ነው። Almost የምክረ ሀሳብም የምርምር ስራዎችም ካቀድናቸው አኳያ ወደ 83% ማሳካት ችለናል። አሁን አሁን የምርምር ስራችን ከየት ይነሳ የሚለውን ጭምር እንደ ቢሮ ቁጭ ብለን እየተነጋገርን ያለ ነው። ከአርሶ አደሩ ችግር፣ ከቀጣይ አኳያ ግብርና መድረስ ከሚፈልገው ላይም ችግሮችን በመፍታት ረገድ አሁንም ሰፊ ስራ መስራት አለብን እየተነጋገርን ነው። ምግብ ዋስትና አኳያ አንዱ የአደጋ ስጋትን የመከላከል ስራ ነው። እንዲህ አይነት አደጋ ያለባቸው ወረዳዎችን የአየር ትንበያም ስለሚሰጥ profile ኣቸውን በደንብ የመለየት፣ ከአደጋው ተነስቶ እቅድ የማቀድ፣ ከእቅዱ ተነስቶ ይህን የሚደግፉ በጀት የማመቻቸት ስራዎችን ነው። Almost ትልቁ ስራ በክረምት የጎርፍ ስራ ነው። ወደ 157 ሚሊዮን ብር invest አድርገን በ24 ወረዳዎች ይህን ያህል የህብረተሰብ ክፍል ከዚህ አደጋ የመጠበቅ ስራ እየሰራን ያለ ነው። ሁለተኛው ስራ በምግብ ራስን የመቻል ጉዳይ ነው። ተረጅነት መውጣት አለብን። በምግብ ራሳችን መቻል ይኖርብናል። ከዛ አኳያ እንደ ክልል ያለንን አቅም ሙሉ እንጠቀም። አንደኛው አሁን የማናርሳቸው ወደ ጠረፍ አካባቢ ያሉ መሬቶችን ክልሉ በራሱም invest አድርጎ ባለሀብት ይዟቸው ወደ ስራ ያልገቡም ካሉ፣ ተቋማቶች ይዟቸው ወደ ስራም ያልገቡ ካሉ almost ወደ 36 ሄክታር መሬት በማልማት ወደ 1.4 ሚሊዮን ኩንታል ማምረትና reserve ማድረግ ይኖርብናል። ሁለተኛ በዚህ ተረጅነት ጉዳይ ላይ ማህበረሰቡ ትልቅ አቅም ነው። የመረዳዳት የመደጋገፍ ባህል አለው። በገንዘብም በአይነትም በእህል ከማሰባሰብ አኳያ ጉድለቶች አሉ። Almost በገንዘብ በማሰባሰብ ወደ 2 ሚሊዮን ብር አቅደን ወደ 1 ሚሊዮን ብር 50%ቱን ለማሳካት ጥረት አድርገናል። ከዛ ውጭ የምግብ ዋስትና ወረዳዎች አሉ። ወረዳዎቹን በአግባቡ የመለየት፣ ተጠቃሚዎችን retarget የመስራት፣ ወደ ምርቃት ስለምንገባ maximum በዚህ 2-3 ዓመት ውስጥ graduation ይኖራል። ለእነዚህ ተጠቃሚዎች የሚመጣ የካፒታል የ transfer በጀትን ጥቅም ላይ እንዲውል በማድረግ ረገድ በተለይ የምግብ ዋስትና ስራዎችን በመስራት ረገድ ክፍያዎቻችን በኤሌክትሮኒክስ ጭምር እንዲታገዙ፣ በጊዜው ክፍያ እንዲሰጥ የማድረግ ስራዎችን የመስራት ስራ ነው። ሌላው የግብርና transformation ነው። አንዱ በጦርነት የተጎዱትን መደገፍ፣ ሁለተኛው የወጣት ስራ እድል፣ ሶስተኛው ደግሞ digitalization።
ከቁልፍ ተግባራችን ጋር ወይም ይሄ የመፈጸም አቅም ከማሳደግ ጋር በተያያዘ አንዱ የለውጥ አመራር አሰራርና አደረጃጀትን የማጠናከር ስራ እንደ ቢሮ ብቻ ሳይሆን በዞን፣ በከተማና እስከታች እስከ ወረዳ ድረስ ለመስራት ጥረት አድርገናል። ከዚህ አኳያ እንደ ቢሮ የ core አመራር ውይይትና ግምገማ፣ የማኔጅመንት ውይይት፣ በዘርፍ ደረጃ ያሉ ውይይቶቻችን እንዲሁም እያንዳንዱ የማኔጅመንት አባል በስሩ ያሉ የስራ ቡድኖችንም ውጤታማ ከማድረግ ጠቅላላ ሰራተኛውን የማወያየት በዚህ ላይ የተመሰረተ በዞን፣ በከተማና በወረዳ በተዋረድ ተቋሙ የመፈጸም አቅሙን ለማሳደግ ሰፊ ጥረት የተደረገበት ሁኔታ እንዳለ ማየት ይቻላል ማለት ነው። ሌላኛው ይሄ አሰራርን ከማዘመን አኳያ እንደ ቢሮ ሰፋ ባለ መንገድ ለማየት ሞክረናል፣ ሂደንበታል። አንድ የ lab ኮምፒውተር በቢሮ ደረጃ የ lab class ለማለት ነው ወደ 42 ኮምፒውተሮች ያሉበት ለማደራጀት ጥረት ተደርጓል። ከዚህ በፊት ከባህር ዳር ዩኒቨርሲቲ እና ሌሎች ዩኒቨርሲቲዎች ላይ በትውስት የምንጠቀመውን አሁን ላይ በቢሮ ደረጃ ይሄን technical ስልጠና መስጠት የቻልንበት፣ ምናልባት እንደ ቢሮ ብቻ ሳይሆን አንዳንድ ሴክተሮችም ይሄን የላቦራቶሪ እየተጠቀሙበት እንደሆነ ማየት ይቻላል። ይሄ ከቀጣይ አኳያ የበለጠ እንዲጠናከር ጥረት የምናደርግበት ነው። ከዚህ ከ digitalization ጋር በተያያዘ እንደ ክልል ከ148 ወረዳዎች ወደ 126 ወረዳዎቻችን ይሄ ብሔራዊ የገጠር መሬት አስተዳደር መረጃ ስርዓት ለመገንባት ጥረት ተደርጓል። ቀሪዎቹም የእቅድ አካል ሆነው እየተሰሩ ያሉበት ሁኔታ አለ። ምቹ የስራ አካባቢ ከመፍጠር አኳያ እንደ ቢሮ ሰፋ ባለ መንገድ ስራ ጀምረናል። በዋናነት በቢሮአችን በርካታ ዘርፎች አሉ። ከዚህ የገጠር መሬት አስተዳደርና ካዳስተር ስራዎች አኳያ እንደ ክልል የሁለተኛው ማረጋገጫ ደብተር ሰርቲፊኬት ለመስጠት በባለ ይዞታ ደረጃ ከ380 ሺህ በላይ፣ በማሳ ደረጃ ከ1.4 ሚሊዮን በላይ አቅደን በባለ ይዞታ ደረጃ ወደ 345 ሺህ ወይም የእቅዳችን 91% የፈጸምንበት፣ በማሳ ደረጃ ወደ 1.3 ሚሊየን ወይም የእቅዳችን 94% አርሶ አደሮች የይዞታ ማረጋገጫ ሰርቲፊኬት ያገኙበት ሁኔታ እንዳለ ማየት ይቻላል ማለት ነው። ሌላኛው ከዚህ ዘርፍ አኳያ system በመጠቀም የመሬት ግብይትን የማሻሻል፣ በተለይ ይሄ ልውውጥ፣ ኪራይ፣ ውርስ፣ ስጦታ፣ ሌሎች ከ22 በላይ የግብይት ስርዓቶች አሉ። ከዚህ አኳያ ይህም በ system ከ262 ሺህ በላይ አቅደን ወደ 253 ሺህ አካባቢ ወይም የእቅዳችን 97% የፈጸምንበት ሁኔታ አለ። ሁለተኛው ዘርፍ የዚህ የከተማ መሬት ይዞታ ምዝገባ ስርዓታችን ነው። አንዱ ተግባር ከኛ አኳያ ይሄ በተለይ በዋናነት መረከብ፣ ማረጋገጥ፣ መመዝገብ፣ መስጠት እና ከዚህ ይህን ስንሰራ ከዚህ አገልግሎት ለክልላችን ምን ገቢ ያስገኘ የሚለውን ማየት በጣም ይጠቅማል። ከዚህ ከመረከብ ጋር ተያይዞ እንደሚታወቀው ልክ እንደ ገጠር መሬት አስተዳደር ስርዓቱ የዚህ የከተማ መሬት ምዝገባ በተለይ ከቢሮ ተልዕኮ አኳያ end to end እስከ መጨረሻው መስራት አንችልም። ከኛ አኳያ ከመብት ፈጣሪው ተቋም የመጀመሪያው ለመመዝገብ ፋይል የመረከብ እና ወደ 77,400 የሚደርሱ ፋይሎችን ከከተማና መሰረተ ልማት በየደረጃው ካሉት ተቋማት እንረከባለን ብለን አቅደን ወደ 60,774 ፋይሎችን ለመረከብ ጥረት አድርገናል። ይሄ መብት ከተፈጠረለት በኋላ ይሄን ለማረጋገጥ ይኸው እቅድ ወደ 61,809 ወይም የእቅዳችን 80% የፈጸምንበት ነው። ይሄን ለማረጋገጥ በተሰራው ስራ ከእቅዳችን 27,921 ወይም 36% የተፈጸመበት ነው። ሰርቲፊኬት መጨረሻ ላይ ያገኙት 22,000 አካባቢ ነው ወይም የእቅዳችን 29% አካባቢ ነው። ይሄ አጠቃላይ ከእቅድ አፈጻጸማችን ወስደን ስናየው መሰረታዊ ችግር ያለበት ነው። ልክ እንደ ገጠር መሬት አስተዳደሩ ስርዓቱ ይሄ ቁራሽ መሬትን በአግባቡ የከተማ ነዋሪው ግንዛቤ ተፈጥሮለት ሁሉም በ cadaster survey ተመዝግቦ የባለቤትነት የይዞታ ማረጋገጫ በመያዝ ደረጃ አሁንም ያልተሻገርነው ነው፣ ርብርብ የሚጠይቅ ነው። ሌላኛው ከዚህ ከመሬት አጠቃቀምና አያያዝ ጋር የተያያዘ ነው። አንዱ ይሄ በዋናነት ገጠር ላይ ያለውን መሬት በአግባቡ በእቅድ እንዲመራ የማድረግ ስራ ነው ትልቁ ስራ በዚህ ረገድ። በዚህ ላይ እንደ ክልል አዲስ የመሬት አጠቃቀም እቅድ የተዘጋጀላቸው ቀበሌዎችና ባለይዞታዎች ወደ 183 አካባቢ ነው። ወደ 166 ወይም 96% በቀበሌ ደረጃ የፈጸምንበት ነው። ከባለይዞታ አኳያ ይሄም 76% የእቅዱን ለመፈጸም ጥረት የተደረገበት ነው። ከዚህ ውጭ ይሄ በምግብ ራስን ለመቻል በምናደርገው እንቅስቃሴ በግብረ ኃይል በ steering ኮሚቴ የሚመራ ነው። በተለይ ባለሀብቶች የያዙት መሬት ስራ ላይ ያለዋሉትን እና ከዚህ በፊት በመንግስት ደረጃም ተይዞ ጾም የሚያድር መሬት እሱን ታሳቢ አድርገን ከ29 ሺህ ሄክታር በላይ መሬት ለመለየት ጥረት ተደርጓል። ሌላው ትክ የእርሻ መሬት መስጠት፣ እነዚህ ከልማት ሲነሱ ወደ 1361 አቅደን ወደ 1771 ወይም የእቅዳችን ከ100% በላይ የፈጸምንበት ነው። የመኖሪያ ቤት መስሪያ ቦታ ማመቻቸት፣ ይሄም ከእቅዳችን በላይ ለመፈጸም ጥረት የተደረገበት ነው። የመስሪያና የመሸጫ ቦታ ማመቻቸት፣ ይሄም ከእቅዳችን በላይ የፈጸምንበት ነው። ከድጋፍና ክትትላችን አኳያ በእኛ ደረጃ checklist እናዘጋጃለን፣ ወደ ታች እናወርዳለን። በዛ ላይ የተመሰረተ ሪፖርት አለ። ግምገማና ግብረ መልስ በማዕከል ደረጃ ማለት በክልል ደረጃ ለማለት ነው። በክላስተር ደረጃ አሁን ያለውን ሁኔታ ግምት ውስጥ በማስገባት ብዙ ጊዜ በዙም ይሄ ወረዳዎቻችን ዞኖቻችን ከወረዳዎችም እንዲያደርጉ አድርገናል። እኛ ደግሞ ከዞኖቻችን ጋር የመስክ ድጋፍ የማድረግ በዛ ላይ የተመሰረተ ደረጃ የማውጣት ተሞክሮ የመቀመር በዚህ መሰረት ድጋፍና ክትትላችን ለማድረግ ሞክረናል። ይሄ የድጋፍና ክትትል ስርዓት ምናልባትም የተሻለ የተቋሙን የመፈጸምና የማስፈጸም አቅም ለማሳደግ በሚበጅ መንገድ ለመሄድ ተሞክሯል። ይሄን ቅንጅት በክልል ደረጃ ፈተናል። ግን still አሁንም ታች ላይ ዞን ወረዳ ላይ still አሁንም ችግሮች አሉ፣ መፍታት አለብን ብለን የያዝንበት ሁኔታ ነው ያለ። ይሄ የታቀደውን እቅድ ለመፈጸም ይሄ ከውጤታማነት ጋር ተያይዞ አሁንም ይሄን የመለየትና ውጤታማ የሆነ ጥብቅ ክትትልና ድጋፍ የማድረግ ሌሎችንን ታሳቢ አድርገናል።
በእኛ በኩል የምንሰራቸው ስራዎች፣ የምንሰራው ስራ በባህሪው ለሁሉም ህብረተሰብ ተደራሽ ነው። ግን በቅድመ ሁኔታ የምናስተናግዳቸው ዜጎች አሉ ወይ ብለን ስንወስድ፣ ለምሳሌ ከተማ ላይ የተለያዩ አቅመ ደካማ የሆኑ ማህበረሰብ ክፍሎች ውሃ በቤታቸው እንዲያገኙ የማድረግ ስራ የምንሰራቸው አሉ። በቢሮ ደረጃ የህፃናት ማቆያ ተጠናቆ አሁን ወደ ስራ ተገብቷል። ባለፈውም አመራሮቹ አይታችኋል የተወሰነው። በጥቅሉ እዚህ ሴቶች፣ አረጋውያንና ህጻናት ላይ የምናደርጋቸው ስራዎች እንዳሉ እንዲወሰድ ነው። አሁን በእኛ ደረጃ ወደ 20 ሚሊዮን የሚሆን ከኢንቨስትመንት ወጪ እንሰበስባለን ብለን እቅድ ያስቀምጠናል። በብድር ወደ 5 ሚሊዮን፣ በጥቅሉ ወደ 30 ሚሊዮን የሚሆን ገንዘብ እንሰበስባለን ብሎ ተቋሙ እቅድ ያስቀምጧል። በዛ መሰረት እነዚህን ከኢንቨስትመንት ወደ 16 ሚሊዮን የሚሆን ወይ 84% ማሳካት ችሏል። ከብድር ወደ 5 ሚሊዮን 87 ሚሊዮን 87% የሚሆን ማሳካት ችሏል። ብድር ማስመለስ አካባቢ ግን ከፍተኛ የሆነ challenge አለ። ያው እንትኑ ተቋማቶቹ ብድር የመመለስ ችግር እየገጠማቸው ነው። በሌላ በኩል ይሄ የመበደር ፍላጎቱ ከጊዜ ወደ ጊዜ እያንዳንዱ ተቋም እያደገ የመጣ መሆኑና እውነትም ይሄ ተቋም ችግር ፈችነቱን እያየ እንደሆነ ለማሳየት ያክል ነው። እነዚህን ስራዎች ስንሰራ በጀት ዓመቱ ምን ችግር ገጠመን ነው? አንደኛ ወቅታዊ ችግር ይታወቃል። ሁለተኛ የኢንቨስትመንት ብድር አለመመለስና ለቀጣይ ተበዳሪዎች ሌላ ችግር እንቅፋት የመሆን፣ ምክንያቱም አንዱ ውሃ አገልግሎት ካልመለሰ ሌላኛው ውሃ አገልግሎት መበደር አይችልም። ይሄ አንድ ትልቅ ችግር ስለሆነ እንደው እናንተም ግንዛቤ ኖራችሁ እንድታግዙን ነው። ያው በጦርነት ቀጠና ያሉ ተቋማቶቻችን ብዙዎቹ ስለወደሙ ወደ ስራ ለማስገባት ቸገር ነው ነገር አለ። የሶስተኛ ወገን ችግሮችም አሁንም አልተቀረፉም። Live የደሴ ከተማን የፍሳሽ treatment ማሳየት ይቻላል። በካፒታል በጀት የሚሰሩ ፕሮጀክቶች ያው የተቋራጮች መጥፋት፣ ቢገቡም ትልቅ የሆነ ዋጋ የመጠየቅ የመሳሰሉ ችግሮች አሉ። የውሃ መገኛ ጉድጓዶች የመንጠፍ ብቻ ሳይሆን እነዛን አካባቢዎች የመቀራመት፣ ለሌላ ኢንቨስትመንት የመፈለግ ችግሮች ያጋጥሟል። የጥሬ ገንዘብ እጥረት፣ በበጀት ብዙ ብር እናያለን። ወደ ገንዘብ ሲቀየር ግን ብዙ ወረዳዎችን በክልል በእኛም ደረጃ ያለመገኘት ችግር አለ።
እንግዲህ የመስኖ ዘርፈ ብዙ ጠቀሜታዎች ነው ያሉት። So ይህንን መሰረት አድርገን እንግዲህ ለመስኖ ምን ምቹ ሁኔታ አለን የሚለውን ስናይ በሀገር አቀፍ ደረጃ ወደ 12 ንዑስ ተፋሰሶች አሉ። ከነዚህ ንዑስ ተፋሰሶች ውስጥ በምናገኘው የገጸ ምድርና የከርሰ ምድር ውሃ ሀብት ወደ 10 ሚሊዮን የሚሆን፣ ወደ 10 ሚሊዮን ሄክታር የሚሆን መሬት በመስኖ ሊለማ የሚችል መሬት አለን ተብሎ ይታሰባል። ከዚህ ውስጥ በክልላችን ውስጥ እንግዲህ ከ30 ሚሊዮን የሚጠጋ ሕዝብ አለን። ወደ 44.8 ቢሊዮን ኪዩቢክ ሜትር አመታዊ የውሃ ፍሰት አለን። ከ5 ሚሊዮን ሄክታር በላይ የሚታረስ መሬት አለን። እነዚህን መሰረት አድርገን ወደ 2.2 ሚሊዮን ሄክታር የሚሆን በመስኖ ሊለማ የሚችል መሬት እንዳለን ጥናቶች ያመለክታሉ ማለት ነው። በሀገር አቀፍ ደረጃ 10 ሚሊዮን ሄክታር አካባቢ ነው። በክልላችን ደግሞ 2.2። ስለዚህ ድርሻው በጣም ሰፊ መሆኑን በደንብ ማየት ያስፈልጋል ብዬ አስባለሁ። ሶስት ዋና ዋና ዘርፎች ነው ያሉት። አንደኛው የጥናትና ዲዛይን ዘርፍ ነው። ሁለተኛው የግንባታ ዘርፍ ነው። ሶስተኛው የተቋማት አስተዳደር ዘርፍ ነው ማለት ነው። እሱ አፈጻጸማችን ምን ይመስላል የሚለውን ስናይ፣ የጥናትና ዲዛይንን ስናየው 57 ነባር ፕሮጀክቶች አሉን። ከ57ቱ ውስጥ 48ቱ ግድቦች ናቸው። 48ቱ ግድቦች ወደ 70 ሺህ ሄክታር ማልማት የሚችሉ ግድቦች ናቸው። ይሄ በ average nearly ወደ 1.8 1800 ሄክታር አካባቢ ማለት ነው አንድ ፕሮጀክት። So ይሄ በመካከለኛ ደረጃ የሚገኝ ማለት ነው እና ተለቅ ያሉ የመስኖ ፕሮጀክቶችን የጥናትና ዲዛይን ስራ እያከናወን መሆኑን በደንብ ማየት ያስፈልጋል። ከ48ቱ ግድቦች ውስጥ 24ቱን በዚህ በጀት ዓመት ለማጠናቀቅ ነበር ያቀድነው። አፈጻጸማችን ስናየው በበጀት ዓመቱ 16 የመስኖ ፕሮጀክቶቹን፣ ነባር የመስኖ ፕሮጀክቶቹን ማጠናቀቅ ችለናል። ወደ 7368 ሄክታር ማልማት የሚችሉ ናቸው። ከ16ቱ ውስጥ 12ቱ ግድቦች ናቸው። ወደ 6718 ሄክታር ማልማት የሚችሉ ግድቦችን ማጠናቀቅ ችለናል ማለት ነው በበጀት ዓመቱ። ቀሪዎቹ በተለያየ አፈጻጸም ደረጃ ላይ ነው የሚገኙት። 15ቱ ከ90% በላይ ናቸው። ከ95% በላይ ናቸው። ከ90% በላይ ናቸው። አራቱ ከ65 ከ90% ናቸው። 22ቱ ከ65% በታች ደርሰዋል ማለት ነው። ይሄ ነባሮቹ ናቸው።
አዲሶቹ በበጀት ዓመቱ 53 ፕሮጀክቶቹን ወደ 2900 ሄክታር ማልማት የሚችሉ ፕሮጀክቶቹን የጥናትና ዲዛይን ስራ ለመስራትና ለማጠናቀቅ ነው ያቀድነው። በበጀት ዓመቱ ግን 181 የሚሆኑ አዲስ የጥናትና ዲዛይን ስራዎችን ለመስራት ጥረት አድርገናል ማለት ነው፣ አከናውነናል። በሄክታር ደረጃም ከ9000 nearly ወደ 10,000 ሄክታር አካባቢ ማልማት የሚችሉ ፕሮጀክቶች ናቸው ማለት ነው። So በድምሩ 197 ፕሮጀክቶቹን በዚህ በጀት ዓመት የጥናትና ዲዛይን ስራዎችን አጠናቀናል ማለት ነው። ወደ 17,000 ሄክታር ማልማት የሚችሉ ፕሮጀክቶቹን አጠናቀናል ማለት ነው። ይሄ ከቁጥርም ከሄክታርም አንጻር ስንወስደው ከእቅድ በላይ ነው ብሎ መውሰድ ይቻላል። በጥቅሉ የግንባታ አፈጻጸማችን ምን ይመስላል የሚለውን ስናይ 4385 ሄክታር ማልማት የሚችሉ 96 ፕሮጀክቶቹን ነው ለማጠናቀቅ ያቀድነው በዚህ በጀት ዓመት። ነገር ግን በክልልና በዞንና በወረዳ በተሰሩ ስራዎች ከእቅድ በላይ መፈጸም ተችሏል ማለት ነው። በ11 ወሩ በቢሮ ደረጃ የምንሰራቸው 35 ፕሮጀክቶቹን 1884 ሄክታር ማልማት የሚችሉ፣ በወረዳ እና በዞኖቹ ደግሞ 2295 ሄክታር ማልማት የሚችሉ 78 ፕሮጀክቶቹን ማጠናቀቅ ችለናል ማለት ነው። በድምሩ 4179 ሄክታር ማልማት የሚችሉ 113 ፕሮጀክቶቹን በ11 ወሩ ማጠናቀቅ ተችሏል ማለት ነው። ይሄ አፈጻጸም ከባለፉት አፈጻጸም አንጻር ስናየው እጅግ በጣም ሰፊ ልዩነት ያለው የተሻለ አፈጻጸም የተመዘገበበት ዓመት ነው ብሎ መውሰድ ይቻላል። እንደ መስኖ በበጀት ምንጫቸው እንግዲህ ለአፈጻጸማችን መሻሻል አንዱና ትልቁ የተለያዩ የበጀት ምንጮች ማግኘት መቻላችን ነው። ለዚህ ትልቁን ድርሻ የሚወስደው የሴፍቲኔት ፕሮግራም ነው ወይም PSNP የሚባለው ፕሮግራም ማለት ነው። እኔ ዲያቆን በደንብ ያውቁታል። እዚህ ያቀረብነው ግን የተጠናቀቁ የመስኖ ፕሮጀክቶችን ያቀረብነው PSNP ወይም ሴፍቲኔት ከሰራቸው ትልልቆቹን ብቻ መርጠን ነው። የእኛን effort፣ የእኛን ትኩረት የሚፈልጉ፣ የእኛን ድጋፍ የፈለጉ ፕሮጀክቶቹን ነው እንጂ አነስተኛ ፕሮጀክቶችን ብንወስድ ከዚህ በላይ እንደተፈጸመ ያው ዲያቆን መረጃው ይኖራቸዋል። ለምሳሌ በሴፍቲኔት ወደ 44 ፕሮጀክቶቹን በ11 ወር ማጠናቀቅ ችለናል ማለት ነው። SDG 19 ፕሮጀክቶችን አጠናቀናል። FSRP 22 ፕሮጀክቶችን አጠናቀናል። አፍሪካ ልማት ባንክ 7፣ ሰቆጣ Declaration 3፣ SHDIP 5፣ ሴፍቲኔት 44፣ ሌሎች GCF ምናምን የሚባሉ ፕሮጀክቶች አሉ። ወደ 13፣ በድምሩ 113 ፕሮጀክቶችን ማጠናቀቅ የቻልንበት ዓመት ነው ብሎ መውሰድ ይቻላል። So ይሄ የግንባታ አፈጻጸማችን ስናጠቃልለው ቅድም እንዳልኳቸው በበጀት ዓመቱ 234 ፕሮጀክቶች ነው ወደ ግንባታ ያስገባነው። በ11ኛ ወር 225 ነበር። በሰኔ ወር የተጀመሩ ወደ ግንባታ የገቡ ፕሮጀክቶችን ጨምሮ 234 አስገብተናል። 176 ማጠናቀቅ ችለናል። በተጠናቀቁት ከ7000 ሄክታር በላይ ከ2000 ሕዝብ በላይ ተጠቃሚ ያደርጋል ማለት ነው። ሶስተኛው ዘርፋችን የተቋማት ጥገናና አስተዳደር ዘርፍ ነው። በዚህ የመስኖ ተቋማት የመስኖ ተጠቃሚዎች ማህበርን ማቋቋም፣ ማጠናከር፣ ኦዲት ማድረግ፣ ጥገናዎችን ማከናወን እና ቴክኖሎጂዎችን ማሰራጨት ስራዎችን ነው ዋና ዋና የምንሰራው በዚህ ዘርፍ። ከመስኖ ተጠቃሚዎች ማህበራትን ከማቋቋም አንጻር 238 አቅደን 230 በበጀት ዓመቱ ማከናወን ችለናል። ወደ 87% አካባቢ ማለት ነው። ይህ ማጠናከርን ስንወስድ 383 አቅደን ከእቅድ በላይ ወደ 617 ማህበራትን ማጠናከር ችለናል። ኦዲት ማህበራትን ኦዲት እናደርጋለን። ወደ 66 ማህበራትን ኦዲት ለማድረግ አቅደን 61 ማህበራትን ኦዲት ማድረግ ችለናል ማለት ነው። አፈጻጸማችን ወደ 88% ነው። ለእነዚህ ውጤቶች እንግዲህ መመዝገብ አንዱ የተለያዩ የበጀት አማራጮችን ማግኘት መቻላችን፣ የክትትልና ድጋፍ ስርዓታችን ጠንካራ እና ጥሩ የነበረበት ዓመት ነው ብሎ መውሰድ ይቻላል። እዚህ እንደምታዩት የማኔጅመንት አባላት በክላስተር እየወጣን ወረዳዎቹን፣ ዞኖቹን ለማገዝ፣ ለመደገፍ፣ ክትትል ለማድረግ፣ ፕሮጀክቶቹን ለመከታተል ጥረት አድርገናል። መከታተል ብቻ ሳይሆን ለሚመለከታቸው ከፍተኛ የስራ ኃላፊዎች፣ የዞን ኃላፊዎች feedback እየሰጠን በጋራ እየገመገምን ነው የመጣነው። ህብረተሰቡ ትልቅ ግንዛቤ እንዲኖረው እድል የተፈጠረበት ዓመት ነው ብሎ መውሰድ ይቻላል።
በአካባቢ ጥበቃ፣ በደንና በብሔራዊ ፓርኮች አንጻር ምን ሊሰራ ይችላል የሚለውን በአግባቡ የሚያመላክት እቅድ አዘጋጅተን የጸደቀበት ሁኔታ አለ።
እንግዲህ የሰው ኃይል አደረጃጀታችን በተለይ በክልል፣ በዞን፣ በከተማ አስተዳደር፣ በወረዳ፣ በጥብቅ ስፍራዎች እና በጥብቅ የደን ቦታዎች አሉ። ከዛ አንጻር ያለውን የሚያሳይ መረጃ ነው እዚህ ላይ የሚታዩት። ከዛ ውጪ በተለይ ከባለድርሻ አካላት ጋራ የተቋሙ ስራዎች ለማሳለጥ ስምምነት memorandum of understanding የተፈራረምንበት አመት ነበር ማለት ይቻላል። ወረቀት አልባ አሰራር ለመጀመርና አገልግሎቱን ደግሞ ተገልጋዩ ባለበት አካባቢ ተደራሽ ለማድረግ ከሳይንስና ኢኖቬሽን ቢሮ ጋር በመቀናጀት ሶፍትዌር የማልማት የማበልጸግ ስራ ተሰርቷል። በ2018 እስከ ታችኛው እስከ ወረዳ ድረስ ተግባራዊ እናደርገዋለን ብለን እንጠብቃለን። ይህ ሶፍትዌር ተግባራዊ ሲደረግ ሰነዶች የሚዘጋጁት በአማካሪ ድርጅት ሆኖ እዚህ ተቋም ጋር ሳይመጣ ሁሉን ነገር ኦንላይን የሚጨርስበት አሰራር ይፈጠራል። ከዛ ውጪ ከደን ውጤቶችና ዝውውር አንጻር royalty እንሰበስባለን። የ royalty ገቢንም እዚሁ ቢሮ ቁጭ ብለን በየቀኑ ያለውን ገቢ progress ማየት የምንችልበት አሰራር የሚፈጥር ነውና በዚህ ላይ ከሳይንስና ቴክኖሎጂ ላይ ጋር ሰፊ የሆነ ስራ ተሰርቷል። የሶፍትዌሩንም ርክክብ አድርገናል። የሚቀረን ሙሉ በሙሉ ወደ ትግበራ መግባት ይሆናል ማለት ነው። በዓለም አቀፍ ደረጃ ለ52ኛ ጊዜ፣ በአገር አቀፍ ደረጃ ለ32ኛ ጊዜ፣ በእኛ ደግሞ ለ28ኛ ጊዜ ነው የተከበረው። በዚህም ከግንቦት 20 እስከ 30 ባደረግነው በተሰራው ስራ ወደ 476 ሺህ ሰው አንቀሳቅሰናል። 4390 ኪሎ ግራም ፕላስቲክ፣ 5565 ሜትር ኪዩብ ደረቅ ቆሻሻ፣ ወደ 775 ኪሎ ሜትር ተፋሰስ እንዲጸዳ አድርገናል ማለት ነው። በ10 ቀን ውስጥ በተሰራ ስራ ማለት ነው። እና ህዝቡን ማንቀሳቀስ ከቻል ሰፊ ስራ መስራት ይቻላል። ዛሬ ላይ በከተሞች የምናየው የኮሪደር ልማት ከተሞች በተለይ ንጹህና ማራኪ ከሆኑ ምን ያህል ለሰፊው ህዝብ ጠቀሜታ እንደሚሰጡ ማረጋገጥ ይቻላል። ለቱሪዝም ገጽታ ብቻ ሳይሆን ነዋሪው ራሱ በንጹህና አስተማማኝ በሆነ አካባቢ መኖር ማለት ከጤና ጋር ተያይዞ የሚመጡ በሽታዎች አይኖሩም ማለት ነው። ሌላው የአካባቢና ማህበረሰብ ተጽዕኖ ግምገማ ስርዓትን ከማጎልበት አንጻር ለ4500 የልማት ፕሮጀክቶች የይሁንታ ፈቃድ ለመስጠት ታስቦ ታቅዶ ወደ 6000 ፕሮጀክቶችን ይሁንታ ፈቃድ ሰጠናል። ይሁንታ ፈቃድ ስንሰጥ ሰነዱን መርምረን ብቻ ሳይሆን በአካል ቦታው ለታሰበው ዓላማ መዋል ይችላል አይችልም የሚለውን ካረጋገጥን በኋላ ነው የይሁንታ ፈቃድ የምንሰጠው ማለት ነው። ቦታውን ሄደን በአካል አይተን ፕሮጀክቱ ወደ ትግበራ ከገባ በኋላ የሚታይ አንጻራዊ ጉልህ ተጽዕኖ ካለው እዛ ላይ መሰረት ያደረገ ማስተካከያ ተደርጎለት ነው የሚታደስለት ማለት ነው። የማይታደስ ከሆነ totally ፕሮጀክቱ መሰረዝ ካለበት እስከ መሰረዝ ድረስ እንሄዳለን ማለት ነው። ያ ብቻ አይደለም፣ በላቦራቶሪ ፍተሻም እናካሂዳለን። በተቋማችን የአካባቢ ላቦራቶሪ አቋቁመናል። የአፈር ናሙና መውሰድና መስራት ብቻ ነው የሚያቅተን እንጂ ከዛ ውጭ ያለውን በማንኛውም ተቋም ውስጥ ገብተን ድንገተኛ ፍተሻ አድርገን ከባለሙያ ምልከታ በተጨማሪ በሳይንሳዊ ዘዴ የተገኘውን ችግር መግለጽ የምንችልበት አሰራር ተፈጥሯል። የአፈር ላይ የሚደርስ ብክለትን ደግሞ ከፌዴራል ጋር እየሰራን ነው። ከዛ ውጭ በአደገኛ ቆሻሻ አያያዝና አወጋገድ ላይ ክትትል እናደርጋለን። አዋጅ ቁጥር 513 1995 operational ስራውን ለከተሞች ይሰጣል። ቁጥጥሩ ለአካባቢ ጥበቃ ባለስልጣን ነው የሚሰጠው። ስለዚህ ሁሉም ከተሞች landfill፣ ዘመናዊ landfill እንዲኖራቸው ህጉ ያስገድዳል። ግን ባህር ዳርን ጨምሮ ሁሉም ከተሞች landfill የላቸውም። ስለዚህ ወደፊት በዚህ በአዴት መውጫ ብትሄዱ በጣም ከባድ ነው። በዛ አካባቢ ሰው መኖር ማለፍ አይቻልም። ምክንያቱም ቀደም ሲል በነበረው አሰራር ከፍተኛ የሆነ የፕላስቲክ ብክለት አለ እዛ አካባቢ። ፕላስቲክ ደግሞ ሳይበሰብስ ለረጅም ጊዜ ይቆያል እና ከፍተኛ የሆነ leachate ስላለው እዛ አካባቢ እንስሳት እና ሰው መኖር የሚችልበት ሁኔታ የለም እና ወደፊት ባህር ዳር ራሱን የቻለ ዘመናዊ landfill ሊኖራት ይገባል። ምክንያቱም 60% ደረቅ ቆሻሻ ከእያንዳንዱ ቤተሰብ ይመነጫል። 40% ከተቋማት ነው የሚመነጨው። ሌላው ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ትግበራን ማሻሻል ነው። እዚህ ላይ በተለይ የ GHG ወይም greenhouse gas ልቀት እኛ ከባህር ዳር ዩኒቨርሲቲ ጋር በመተባበር የክልሉን የ10 ዓመት የካርቦን ልቀት benchmark ለማድረግ ጥረት ተደርጓል። ምን ያህል ካርቦን ይመነጫል በቀጣይ 10 ዓመት፣ ምን ያህል ካርቦን ደግሞ ከከባቢ አየር ላይ መቀነስ እንችላለን የሚለው ማለት ነው እና ሰባት ተቋማት ተለይተዋል። እነዚህ ተቋማት እቅዳቸው ላይ የ CRGE ወይም climate resilient green economy የሚለውን ስትራቴጂ ተግባራዊ እንዲያደርጉ ክትትል እናደርጋለን። ያ ብቻ ሳይሆን ምን ያህል ካርቦን ያመነጫሉ፣ ምን ያህል ካርቦን ደግሞ ይቀንሳሉ። ቴክኖሎጂ እንጠቀማለን። ለምሳሌ የግብርናን ሪፖርት ብናይ፣ የእንስሳት ኤጀንሲ እና ሌሎችን ተቋማት ብናይ ቴክኖሎጂ እንጠቀማለን ይላሉ። እና ያ ቴክኖሎጂ ምን ያህል ነው ውጤታማ የሆነ የሚለውን ከካርቦን ልቀት አንጻር እኛ እንለካለን ማለት ነው። ከዛ ውጪ በየጊዜው ተከልሎ የሚጠበቀውን የተፈጥሮ የደን ቦታ ሽፋኑን ለማሳደግ በታቀደው እቅድ መሰረት በዚህ ዓመት ወደ 1,166,158.6 ሄክታር የሚሆን የተፈጥሮ እንዲጠበቅ ተከልሎ እንዲጠበቅ ታቅዶ ወደ 1,101,448 ሄክታር መሬት እንደሚጠበቅ ያሳያል። ከዛ ውጪ ለ585 ሰዎች የደን ምርት ውጤቶች የጅምላና ችርቻሮ ንግድ ፈቃድ ብቃት ማረጋገጫ ሰርቲፊኬት ለመስጠት ታቅዶ ለ315 ሰጠናል። ሌላው በክልል ውስጥ የሚገኙ የጥብቅ ስፍራዎች ላይ ሰፊ ስራ እንሰራለን። ወደ 11 የሚደርሱ ጥብቅ ስፍራዎችና ብሔራዊ ፓርኮች አሉ። እነዚህ ብሔራዊ ፓርኮችና የማህበረሰብ ጥብቅ ስፍራዎች በተለይ አንዳንዶቹ ወደ ቱሪዝም የገቡ ስለሆኑ፣ አንዳንዶቹ ደግሞ እዛው በተፈጥሮ ሀብቱ በመጠበቁ ምክንያት downstream ያለው ማህበረሰብ እየተጠቀመባቸው ያሉ እንደሆነ መወሰድ አለበት። ቋሚ የሆነ የደን ዘበኞች የስካውቶችን መድበን ጥበቃ እያደረግን ከመቼውም ጊዜ በላይ በተሻለ ሁኔታ የሚገኙበት ሁኔታ አለ። በዛው ልክ ደግሞ ወቅቱ በተፈጠረው ችግር ምክንያት በስጋት ውስጥ ያሉ ብሔራዊ ፓርኮችም አሉ። ለምሳሌ ሰሜንን ሰምታችሁ ሊሆን ይችላል። ዋሊያ አይቤክስ 900 1000 አካባቢ ነበረ ወደ ፌዴራል ሲወስደው ማለት ነው። አሁን ዛሬ ላይ ግን 360 አካባቢ እንደደረሱ ቁጥራቸው ያሳያል። ጣናን በተመለከተ ነው። ይሄ የምታዩት እምቦጭ ነው። እምቦጭ በዚህ ዓመት ከባለፈው ዓመት በተሻለ ሁኔታ አንደኛ ልኬታውን ለክተን ምን ያህል የእምቦጭ አረም እንዳለ መረጃውን ሰብስበናል። ባለፈው ዓመት ሁኔታዎች የሚፈቅዱ አልነበሩም እና የተሰራው ስራ አነስተኛ ነው። በዚህ ዓመት ግን ወደ 2700 ሄክታር የእምቦጭ አረም እንደነበረ መስከረም ላይ የተለካው ልኬታ ያሳያል። እስከ አሁን እስከሰራንበት ጊዜ ድረስ አፈጻጸማችን ወደ 99% እንደሆነ ያሳያል። እዚህ ላይ ምንድነው መግለጽ የምፈልገው፣ እምቦጭ በባህሪው አይጠፋም። የባለሙያዎች ምልከታ የተለያየ ነው። አንዳንዱ ባለሙያ ያጠፋዋል የሚል አለ፣ አንዳንዱ አይጠፋም የሚል አለ። እኔ እዛ ቦታ ላይ ብዙ ጊዜ ስለሰራሁኝ እና የተማርኩትን background ስነ ህይወት ስለሆነ በእምቦጭ የተያዘ አካባቢ ጨርሶ እምቦጭ ማጥፋት አይቻልም የሚል ነው የኔ እንደ ባለሙያ እንትን የምለው። እና 100% አጽድተነዋል ማለት ለዛ አመት እዛ ቦታ ላይ physical የሚታየውን አረም አስወግደነዋል ማለት ነው እንጂ ችግሩን አስወግደነዋል ማለት አይደለም። በሚቀጥለው አመት seed bank ኡ ላይ seed ስላለው ተመልሶ germinate ያደርጋል። ያ ማለት ችግሩ አለ ማለት እና አርሶ አደሩም እምቦጭ የሚል ስም ያወጣለት ውሃ ቢወቅጡት እምቦጭ የሚለውን አባባል ወስዶ ነው። እና ለረጅም ጊዜ 2006 ላይ ይመስለኛል አጥፍተነዋል ተብሎ ceremony ነበረ። በ2007 ግን በኃይለኛው ሁኔታ የተከሰተው ማለት ነው። እና already አሁን ልምዱ ስላለ አናጠፋውም፣ ግን ችግሩን መቀነስ እንችላለን፣ መቆጣጠር ይቻላል። ሌሎች ሀገሮችም እንደዛ ነው ያደረጉት። መቆጣጠር ይቻላል፣ አናጠፋውም፣ መቆጣጠር እንችላለን። እየሰራን ያለውም በዛ ደረጃ እንዲያዝልኝ ነው። አመሰግናለሁ።
የቋሚ ኮሚቴ አባላቱ በቀረበው የተቋማት እቅድ አፈጻጸም ሪፖርት ላይ ጥያቄና አስተያየት ሰጥተዋል።
አስታዋሽ የሌለው በጣም በርካታ አርሶ አደር ነው ያለው። ካሳውን ክፍያውን ሳያገኝ ይሄዳል። ከዛ በኋላ ላይ የተለያየ የቢሮክራሲ አሰራር ይፈጠርበታል። አርሶ አደር እየተጎዳ ያለበት ሁኔታ ነው ያለው። ለዚህ መገለጫ የማስቀምጠው ለምሳሌ አሁን ይፈታ አይፈታ እርግጠኛ ባልሆን እንኳን አጅማ ፕሮጀክት በጣም ለበርካታ ጊዜ አቤቱታ ሲያቀርቡበት የነበረ ነው በመገፋፋት የተነሳ አሁንም ሌሎች ቢሮዎች ላይ ስላለ እንደዚህ አይነት ነገሮች ከመነሳቱ በፊት አርሶ አደሩ ከመነሳቱ በፊት መቋቋሚያና ካሳው ተከፍሎት ሊነሳ ይገባል የሚል እምነት አለኝ። ሰሜን ሸዋ ላይ አሳግርት ወረዳ የውዷ አገር የመጠጥ ውሃ ፕሮጀክት የህዳሴው ግድብ ይሆናል። በጣም ለበርካታ ዘመን ከ10 ዓመት በላይ አንድ ውሃ ፕሮጀክት የሚቆይበት እኔ ምንድን ነው የሚለው ነገር አለኝ። ከ80 ሚሊዮን ብር በላይ ወጪ የተደረገበት ዛሬም ግን ተጠቃሚ አይደሉም። በ2008 ተጀምሮ 2018 የደረሰ አንድ የውሃ ፕሮጀክት የተለያየ ምክንያት እየተፈጠረ ውሳኔ ያልተሰጠው ስለሆነ እኔ አንድ ምላሽ ቢሰጣቸው ለህዝቦቹ።
አሁን ትልቅ የገበያ መፍጠሪያ ሆኗል ቡና። ስለዚህ ይሄንን የቡና ችግኝ በስፋት ለቀጣይ የሚሰራበት ሁኔታ ቢኖር የሚል ሀሳብ አለኝ። ቆዳና ሌጦ ላይ እየተሰራ ነው ብዬ አላምንም። ምክንያቱም መሬት ላይ ያለው ነገር ቆዳ በየአፈር በየደጁ እየተቀበረ ነው ያለው። አሁን ያን ያክል የገበያ ትስስር ኖሮ ቆዳና ሌጦ ወደሚመረትበት ወይም ውጤታማ ወደሚሆኑበት ቦታ እየሄደ ስራ እየተሰራ ነው የሚል ነገር ስለሌለ ቆዳና ሌጦ ላይ በደንብ ታቅዶ ቢሰራ የሚል ሀሳብ አለኝ። አርሶ አደሩ አሁን እህሉንም የሚቀባው መርዛማ የሆኑ ጎመንም ስንገዛ መርዛማ የሆነ ነገር ሁሉ እየተቀባ ነው ያለው እና እዚህ ላይ በደንብ ትኩረት ተሰጥቶ ቢሰራ ቁጥጥር ቢደረግ የሚል ሀሳብ አለኝ። የቦታ እጥረት እንዴት ምክንያት ሊሆን ይችላል ዘር ብዜትን ለማልማት? መዘጋጃ ቤት ላይ ወይም መሬት አስተዳደር ላይ የሪፎርም ስራ መሰራት አለበት። እታች ድረስ ያለው የመልካም አስተዳደር ነው ህዝብና መንግስትን እያጋጨ ያለውና ከፍተኛ የሪፎርም ስራ ያስፈልገዋል መሬት አስተዳደር። ቆሻሻ አወጋገድ ላይ በከተሞች ብቻ ሳይሆን በገጠርም ቢሆን በጣም በርካታ ችግሮች አሉ። በደንብ ታቅዶ መሰራት አለበት ብዬ ነው ማምነው። አሁን ጤና ተቋማት ላይ፣ ditch ቦይ ላይ፣ የእንስሳት ተረፈ ምርቶች ላይ በርካታ ችግሮች ናቸው ያሉ። መሬት ላይ ስናየው ፓርኮች ላይ ያሉ የእንስሳት ዝርያዎች፣ የእጽዋት ዝርያዎች አሁን ያሉ የጠፉ የሚለው በአሃዝ በደንብ በተጨባጭ መያዝ መቻል አለበት።
የኮምባይነርና የትራክተር ከባለፈው ዓመት ከምንጊዜውም በላይ ዘንድሮ ጭማሪ እንዳለው አምናለሁ። ግን አሁንም አጥጋቢ አይደለም። እኔ ትልቅ የሆነ revolution ያስፈልጋል እዚህ ላይ። አሁንም ትልልቅ መሬቶች፣ ሰፋፊ መሬቶች ባረጀ ማረሻ እየታረሱ ነው ያሉት። በህብረት ስራ ማህበራት አንዱ የምርጥ ዘር ዩኒየን ነው የሚቋቋመው። በእኛም ዞን ጦሳ የምርጥ ዘር ከሰጥቶ ተቋቁሞ ነበር። ETA 60% ባልሳሳት ህብረተሰቡ 40% አካባቢ ነበር ሊዋጣ የተደረገውና ሊሰራ የተደረገው። አሁን ግን ETA ያንን የግንባታ ብር ባለመክፈሉ ግንባታው ቆሟል። አዲሱ ካሳ ግልጽ አይደለም። አሁን ይለቀቅ ይባላል፣ የፌዴራል መንግስት አይክፍልም ይባላል፣ የሚከፍለው ክልሉ ይባላል። መሬት ሲጠየቅ ያሉ ተቋማቶች ያን ያህል ግልጽ አይደለም። ከተማ ላይ ካዳስተር መሬት ቢሮ በጣም ትልቅ ሂውጅ የሆነ ብር አፍሶ ስራ መስራት ተጀምሮ ነበር። ግን የወጣው በጀትና ስራው ያን ያህል ጣጣም አይመስለኝም። መሬት በስጦታ እንዳይተላለፍ በቢሮው ደብዳቤ ወርዷል። ትክክለኛ ነው። ግን ፍርድ ቤት ሲሰጥ ነው የሚውለው። አማራ ሳይንትና ከላላ ቤት ውሃ የተጀመሩ ውሃዎች አሉ። ባውሱ ኮዲ ገና 60 ምናምን percent ላይ ያሉት በአመት በጀቱ ይጨምራል፣ እነሱም አያልቁ። መቼ ነው የሚጠናቀቁት? በርካታ ውሃዎች ወጥተው ወጥተው ታሽገው ተቀምጠዋል። አንዱ ቆላና መስኖ ሲባል እንግዲህ የኔ ፈታ ይመስለኛል እንደኔ። እንዴት ነው እነዛ ነገሮች የሚፈቱት? ውሃ ያለን ልመና ላይ የቆሙ ሰዎች አሉ። እዛ አካባቢ ላይ ውሃ ያሉ ችግር ውስጥ የሚገቡ ሰዎች ጭምራሉ።
ግብአት አቅርቦት ጋር ተያይዞ ነው። እቅዱ ወደ 8 ሚሊዮን አካባቢ ታቅዷል። ክንውኑ 59.3% ነው። ይሄ ደግሞ በምርት ጭማሪያችን ላይ ተጽዕኖ ያሳድራል እና አንዱ የአቅርቦት ችግር አለ። በሁለተኛ መንገድ ደግሞ የስርጭትም ችግር አለ፣ የፍትሐዊነት ችግር አለ። ኮምፖስት በማዘጋጀት በኩል ንቅናቄ ተካሂዷል። ነገር ግን ወደ መሬት በማሳረፍ በኩል ክፍተት አለ። እንደ ዝግጅቱ መሬት ላይ በማሳለፍ በኩል ለምንድን ነው በንቅናቄ ተግባሩ የማይፈጸመው? የመሬት አቤቱታ 100% መፍታት ይቻላል ወይ? ህዝባችንስ በመሬት አገልግሎት አሁን በከተማም በገጠርም እየረካ ያልሆነበት መሬት አንዱ የኪራይ ሰብሳቢነት ወይም ደግሞ ለሌብነት ተጋላጭ የሆነ ዘርፍም ከመሆኑ ጋር ተያይዞ 100% አቤቱታ መፍታት ይቻላል ወይ? ምን ያህል ታማኝነት አለው የሚል ሀሳብ አለኝ። የከተማ መሬት በዘመናዊ መንገድ ወደ ካዳስተር እንዲገባ ለማድረግ ከአጋር አካላት ጋር የተደረጉ ውይይቶች፣ የተቀመጡ አቅጣጫዎች አሉ ነው ወይስ አቅቷል በሚል ነው ቁጭ የተባለውና እዚህም አካባቢ ላይ ማብራሪያ ቢሰጥበት። አንዳንድ ውሃዎች ለህዝቡ አገልግሎት ሳይሰጡ ነው የተመረቁት። ስራቸውም ደግሞ አልተጠናቀቀም ማለት ነው። ሌላው ባዮጋዝ ላይ በየአካባቢው የተጀመሩ ስራዎች አሉ፣ ግን ደግሞ አፈጻጸሙ በጣም ዝቅተኛ ነው። የአካባቢ ጥበቃና ቁጥጥር ስራዎች 2016 ላይ ጥሩ ነበሩ። 2017 ላይ ግን የተፋዘዘ ነው። በተለይ ውበት ይንቃ ብክለት ይብቃ በሚል መሪ ቃል በርካታ የህዝብ ንቅናቄ መድረኮች በ2016 ተፈጽመዋል። 2017 ስናይ ግን በየአካባቢው የተፋዘዘበት ሁኔታ ነው ያለውና ዝም አካባቢ ላይ ሀሳብ እና ማብራሪያ ቢሰጥበት የሚል ሀሳብ ነው ያለኝ።
አሲዳማ አፈርን አሁን እንትን እያልን እየተጠቀምን ያለነው በማከም ነው። እንግዲህ ለማከም ደግሞ የሚያወጣው ወጪ ደግሞ ቀላል አይደለም፣ በልኪ ነው ለአንድ ሄክታር የሚያስፈልገው የኖራ ግብዓትና እንደው እንዲህ አሲድ አማ አካባቢ ያሉት እንደው ሌላ የተፈጥሮ ጸጋ የላቸውም ወይ? ወደ ሌላ የማዞር ነገርስ እንደው ሌላ ዘዴስ አናይም ወይ? ሁልጊዜ ከማከም ይልቅ ሌላ የተፈጥሮ ጸጋ ሊኖራቸው ይችላልና እንደው እዚያ ጋርስ ጎን ለጎን እንዲህ አይነት ጥናትስ እንደው አልተደረገም ወይ? ግብርና ምርምር እንግዲህ ብዙ ቴክኖሎጂ እያወጣ ነው፣ እያፈለቀ ነው። ያኛው ወደ አርሶ አደር ሄዶ ለውጥ የማያመጣ ከሆነ ለግብርና ምርምር invest የምናደርገው እንደው ለማንኛውም ምርምር invest የምናደርገው ነገር ጥያቄ ውስጥ ያስገባናል ማለት ነው። ቴክኖሎጂው shelf ላይ ተቀምጦ ደግሞ ወስደን ካላደረግን ደግሞ extension ተቋሙ ደግሞ አሁንም ጥያቄ ውስጥ ይገባል ማለት ነው። እና ይህን አስተሳስሮ መሄድና የሚወጡ እንትኖች በብዙ በጀት የሚወጡ ቴክኖሎጂዎችን በትክክል መድረስና address ማድረግና ለውጥ ማምጣቱም የሚታይ ነገር እንደው እስካሁን ድረስ አልቀረበልኝም የሚል ነገር አለ።
በስፋት ካመረትን እንቁላል ለምን 20 ብር እንገዛለን? በስፋት ካመረትን 1 ሊትር ወተት ለምን 80 ብር ይሸጣል? ይህን ችግር መፍታት የምንችለው በስፋት ማምረት መቻል አለብን። So እንስሳት ሀብት ልማት ላይ ልዩ ትኩረት፣ እገዛ፣ ድጋፍ ያስፈልገዋል። ካዳስተር ላይ የተጀመረው ነገር ጥሩ ነው። ከተሞች አካባቢ ላይ በደንብ ቢታይ አሁን ከፍተኛ የመልካም አስተዳደር ችግር እየሆነ ነው። አርሶ አደሩ የሀገሪቱን ሀብት እኩል ተጠቃሚነት ከማረጋገጥ አኳያ ብድር ወስዶ ለውጥ እንዲያመጣ፣ ልጆቹ የበረሃ ሲሳይ እንዳይሆኑ፣ መሬት እየሸጠ እኮ እንደገና ደግሞ በረሃ ላይ ታግቶ ፕላስቲክ እየተንጠበጠበበት የሚሞተው የአርሶ አደር ልጅ ነው፣ የሀብታም ልጅ አይደለም። ግን ደግሞ አርሶ አደሩ ከሌላው በተሻለ ሀብት አለው። ያን መሬቱን አስይዞ ብድር ወስዶ ለልጁ የሆነ ነገር ሰርቶ መለወጥ ይችላል። ይሄንን ነገር ትልቅ extension ስራ እየተሰራ መሬቱን አስይዞ ብድር እንዲወስድ ተደርጎ ከሀገሪቱም ሀብት ላይ ተቋዳሽ ሆኖ አርሶ አደሩ ኑሮውን ቢያሻሽል፣ እዚህ አካባቢ ላይ የተሰራው ስራም ዝቅተኛ ስለሆነ ቢሻሻል የሚል ሀሳብ አለኝ።
ከመልሶ ግንባታ አንጻር የሚቀር ነገር አለ የሚል ሀሳብ አለኝ። ግብርና ብቻ ሳይሆን ቤተሰቡ፣ የህብረት ስራ ማህበራት፣ እንስሳትና ዓሳ ሀብት በተለይ ወደ ቀበሌ አካባቢ ያሉ ተቋማት በጣም በስፋት የተጎዱ ናቸው። ይህን ያህል እርከን፣ ይህን ያህል ችግኝ ከማለት በዘለለ፣ ይህን ያህል የጸደቀ ከማለት በዘለለ practically መሬት ላይ ዘላቂነቱ፣ ተጠቃሚነቱ፣ ቅንጅቱ፣ ተፈጥሮ ሀብት ልማትና ጥበቃ በራሱ በጣም ሰፊ ነው። ብዙ ዲሲፕሊን ነው። የብዙ ቅንጅትን የሚጠይቅ ነው። ማህበረሰቡ ጋር መግባባትን የሚጠይቅ ነው። ባለቤትነትን የሚጠይቅ ነው። እነኚህን ወስደን ስናይ እኔ ችግሮቹ ብዙ ናቸው። ጸረ ተባይና ጸረ አረም ላይ ለሰው ብቻ ሳይሆን እኔ ደግሞ ለንብ ሀብት ትልቅ ማነቆ እየሆነ ነው። የግብርናው ዘርፍ የጸረ ተባይና ጸረ አረም ይጠቀማል። የእንስሳትና ዓሳ ሀብት ደግሞ በንብ ሀብቱ ከፍተኛ ጉዳት ይደርስበታል። እና ይህ የሚያሳየው አንደኛ የቅንጅትና የመናበብ ችግር አለ፣ ወይም ደግሞ እንግዲህ የወጡ አዋጆችን የማስተግበር ችግር አለና እኔ ንብ ሀብት ላይ ችግር እየደረሰ ነው። ተፈናቃዮች አካባቢ የቀረበ ሪፖርት ስለሌለ ያሉበት ሁኔታ ማብራሪያ ቢሰጥ፣ ተፈናቃዮቹን ወደ አካባቢያቸው በመመለስ እንዲያገግሙ በማድረግ በመልሶ ግንባታ እና የሰብአዊ ድጋፍንም ጭምር በማቅረብ ከመጠለያ ጀምሮ ያሉበት ሁኔታ ምን ይመስላል? ካሳ ላይ ግን ለማን እንስጠው? መሬት ቢሮ አጥንቼ ለሚመለከተው አካል ማስተላለፍ ነው። ከዚህ በላይ አቅም የለኝም አይነት ሀሳብ ነው እየቀረበ ያለው። ማን ይፍታው የአርሶ አደሩን የመልካም አስተዳደር ችግር? ያልተከፈለ ብዙ ቢሊየን ብር አለ። ብዙ አርሶ አደሮች አሉ ያልተከፈላቸው። መሬታቸው ለሌላ ዓላማ ውሎ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት በጣም በደል ነውና እሽኛ ምን እናግዝ፣ ለማን እንስጠው የሚለው እኔ ሀሳብ ቢሰጥበት የተሻለ ይሆናል።
ማንሳት የምፈልገው ዩሪያ ነው። ማዳበሪያ በወቅቱ ቀርቧል። ዩሪያ ግን በወቅቱ እየቀረበ አይደለም።
በወቅቱ ባለመቅረቡ ምክንያትም ጭምር top dressing እንዲያልፋቸው እየተደረጉ ሰብሎችም ጭምር እየተፈጠሩ ያለበት ሁኔታ ነው ያለው። ከምርጥ ዘር አኳያ በወቅቱ ከማቅረብ ችግር አንጻር አንዳንድ ወረዳዎችም ጭምር አለወቅቱ ሄዶላቸው እንዲመለስም ጭምር ጥረት እየተደረገ የነበረባቸው አካባቢዎች አሉ። አዊ መውሰድ ይቻላል። ሌላው ከዚህ ከአረንጓዴ አሻራ አኳያ በጣም በርካታ ስራ ነው እየተሰራ ያለው። አረንጓዴ አሻራ ላይ ሰፊ ስራ ነው በየአመቱ በንቅናቄ እየተሰራ ያለው። ግን ደግሞ በዚህ ልክ እኔ ቢሰራ ጥሩ ነው ብዬ የማስበው በዚህ ልክ የመጽደቅ ምጣኔው ምን ደረጃ ላይ ነው የሚለውም ጭምር እየተፈተሸ በጥንካሬ መስራት መቻል አለበት። በየአመቱ መትከል እንጂ በየአመቱ አምና የተከልነው ችግኝ የት ላይ ነው፣ ምንድን ነው፣ ከዘላቂነት አኳያ ከተጠቃሚነት አኳያ ምን ደረጃ ላይ ነው ያለው የሚለው ነገር እኔ ከሪፖርት ያለፈ ታች ላይ ብዙም ውጤታማ ነው የሚል እምነት ስለሌለኝ እኔ ቢታይ ጥሩ ነው የሚል ነገር አለ። በተለይ የቁጠባ ማህበር ላይ በአካባቢያቸው እንትን አልመልስ ያሉትን ብድር ወስደው አልመልስ ያሉትን ለማስመለስ በአካባቢው ባሉ ፍርድ ቤቶች እንዲታዩ ባለማድረግ ምክንያት በከፍተኛ ፍርድ ቤት መታየት አለባቸው በሚል ማለት ነው አላግባብ ጊዜ እየተሰጠና በወቅቱ ብድሩ እንዲመለስ በማስቻል በኩል ሰፊ ክፍተት እየፈጠረ ነው ያለው። ስለዚህ ይህንን በቅርበት ከፍርድ ቤቶች ጋር ከከፍተኛ ፍርድ ቤቶች ጋር ተነጋግሮ ለምንድን ነው በአካባቢው ባለው ከፍተኛ ፍርድ ቤቶች ታይቶ ችግሩ የማይፈታ የሚለው ነገር መልስ ያስፈልገዋል። በመራጭ ተመራጭ መድረክ በጣም ቅሬታ የፈጠረው አንዱ የካሳ ክፍያ ጉዳይ ነው። እኔ አሁን መሬት ቢሮ በዚህ መንገድ ያነሳል የሚል እምነት አልነበረኝም። ትንሽ ተስፋ እየተሟጠጠ ስለሆነ ማለት ነው። ከዚህ በፊት ሲነሳ ቢያንስ ጥረት እያደረግን ነው፣ ያው ችግሩ ባይፈታም የባለቤትነት ስሜቱም ጭምር ከቢሮ ላይ የሚታይ ነገር ነበር። አሁን ግን የመግፋት አይነት ስሜት የተሰማው ይመስለኛል እና ትክክልም ጭምር ስላልሆነ ባለቤት ሆኖ ችግሩ መፈታት መቻል አለበት። ተመልሶ ማቋቋም አኳያም ጭምር በተገቢው መንገድ መሰራት መቻል አለበት። መሬቱን ካነሳን በኋላ በብዙ መንገድ መልሶ ከማቋቋም አኳያ ብዙም ችግር ፈች አይደለም እየተሰራ ያለው ስራ። በተለይ የገጠር የንጹህ መጠጥ ውሃ ጉዳይ መፈተሽ አለበት። እውነት ለመናገር በጣም መፈተሽ አለበት። ህዝባችን አሁንም ቢሆን ሪፖርቱ በቀረበው ልክ እየሰራን ባለነው ልክ ባለን በጀት ልክ ተወስዶ ሲታይ አሁንም ህዝባችን ወራጅ ውሃ እየጠጣ ነው ያለው የሚለው ነገር መሰመር አለበት። ግንባታው ተገንብቶ ታወሩ ተዘርግቶ ውሃውም ጭምር ተዘርግቶላቸው ውሃው ሲከፈት ጥቅም ያልሰጠ ውሃ አለ። አሁን እንደኛ አካባቢ ማለት ነው ወርቅ ሜዳ ላይ ጃዊ ወረዳ ማለት ነው። በጣም የሚገርም ማለት ነው ከ6 ከ7 ዓመት በላይ።
መኖ ልማት ላይ አበክሮና ጠንክሮ የሚሰራበት ሁኔታ ቢኖር፣ ቅመማ ቅመም አንዱ የገቢ ምንጭ ይመስለኛልና ቅመማ ቅመም ላይ ብዙም የተሰራ ነገር አይመስለኝም። እንደው በርበሬን ብንወስድ አሁን በአሁኑ ሰዓት 1000 ብር የገባበት ሁኔታ ነው ያለ 1 ኪሎ ግራም። ስለዚህ ለመግዛትም ለመኖርም ከሚያስቸግሩ ነገሮች ውስጥ አንዱ ነውና በርበሬን ብንወስድ አሁን local ና እንግዲህ ማርቆፋና ነው ያሉ እኔ በማውቀው ልክና እንደው በርበሬን የተሻለ ምርት እንድናገኝ ከማድረግ አኳያ እየተሰራ ያለ ነገር ቢኖር፣ የመንገድ ስራን ብናይ፣ የውሃ ስራ ብናይ፣ መስመር ዝርጋታ፣ የመብራት መስመር ዝርጋታ፣ የቴሌ አንዱ ሰርቶ ከሄደ በኋላ አንዱ መቶ ሲያፈርስ እናያለን። እና እዚህ ጋር አሁን መሬት አስተዳደር አብሮ እነዛ ልማቶች ሲሰሩ እቅዱ ላይ አብሮ ቢሳተፍ እና መጀመሪያ የመሬት አጠቃቀሙ እቅድ አብሮ ቢወጣ ይሄ ችግር ላይከሰት ይችላል ብዬ አስባለሁ። አንደኛ ጊዜ መባከን አለ፣ የኢኮኖሚ ብክነት አለ። እኒህ ነገሮች ስላሉ እዚህ አኳያ እንደው መሬት ቢሮ በተመለከተ እነዚህ ስራዎች ሲሰሩ አብሮ ገብቶ የድርሻውንን አስተዋጽኦና አበርክቶ ቢያደርግ ጥሩ ይመስለኛል። ወይስ ምናልባት የማይመለከተው ሆኖ ነው የሚለውን ለማንሳት ፈልጌ ነው።
የየተቋማት ኃላፊዎችም ለተነሱ ጥያቄዎች ምላሽ ከሰጡ በኋላም በግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የማጠቃለያ ሀሳብ ተሰጥቶበታል።
ከዚህ ከካሳ ጋር በተያያዘ አንደኛውን እየተነጋገርን ያለነው ባለፉት ጊዜያት ስለሆነው ስለተፈጸመው ጉዳይ ነው። በተለያየ መንገድ ከዛሬ 10 ዓመትም ከዛ በፊትም መሬት ተገምቶ ካሳ ተገምቶ ያልተከፈለ ካሳ አለ። ይህን ካሳ ደግሞ ለማስከፈል ብዙ ስራዎች እየተሰሩ ነው። አንዱ ትልቁ ችግር በሁሉም ክልል ያለ እንዲያውም ከኛ ሰፋ ባለ መንገድ የሚነሳባቸው ክልሎች አሉ። በተለይ ከዚህ ከካሳ ግምት መጋነን ጋር ተያይዞ በዛ ደረጃ የሚነሳ ነው። እዚህ ጋር ተያይዞ በተለይ የፌዴራል መሰረተ ልማት ለምሳሌ አንድ የመስኖ አውታር ወይም የመንገድ ፕሮጀክት እንደ ሀገር ከሚያወጣው cost ወይም ዋጋ ለልማት ተነሹ ተገምቶ የሚከፈለው ተመጣጣኝ ካሳ የሚበዛበት ሁኔታ አለ። እንደ ቢሮ ብቻ ሳይሆን የክልሉ መንግስት እየሰራ ነው። ለቀጣይም ይሄ አጠናክረን እንሄድበታለን የሚለውን ለመጨመር ነው። በተለይ አርሶ አደሩ የማዳበሪያ፣ የምርጥ ዘር ለግብርና ከግብርና ጋር ተያያዥ ቴክኖሎጂዎችን ውጤታማ ለማድረግ በዚህ ወቅት ነው ብድር የሚያገኘው የሚንቀሳቀሰው። በዚህ ምክንያት ለማዳበሪያ፣ ለምርጥ ዘር እና ሌሎች ከዚህ ከበሬ ግዥም ከማሽነሪም ጋር ተያይዞ አፈጻጸሙን የጨመረበት ሁኔታ ነው ያለ እና እቅዳችንም በዛ መሰረት እየተፈጸመበት ነው። ብዙዎቹ መረጃዎች አሁን ሶስተኛው ሩብ ዓመት መጨረሻ አራተኛው ሩብ ዓመት ላይ የመጡበት ሁኔታ ከመሆኑ ጋር ተያይዞ የተፈጸመ እንደሆነ በዚህ አጋጣሚ መረጃ ለመስጠት ነው። ከዚህ ከአቤቱታና መልካም አስተዳደር ጋር ተያይዞ የተነሱት እውነቱን ለመናገር በዚህ በገጠር የዚህ የመሬት አስተዳደር ስርዓቱ ከመዘመን ጋር ተያይዞ ያሉ የመልካም አስተዳደር ችግሮች በትልቁ እየቀነሱ ነው። አሁን መሬት በተለይ የዳኝነት ስርዓቱን የወረዳ ፍርድ ቤቶችን ወይም ሌሎችን ያጣብባል የሚለው አሁን ይሄ የምንሰራው ስራ ይሄ ከ digitalization እና ከመሬት ማዘመን ጋር ተያይዞ እየቀነሰ ያለበት ሁኔታ እንዳለ በደንብ መወሰድ መቻል አለበት። ከ economic empowerment ኡ ከገቢ አማራጭ ከማሻሻል ባሻገር በአርሶ አደሮች መካከል ያለው ግጭት እየቀነሰ ነው።
የታሽገው የተቀመጡ ጉድጓዶች ወደ ልማት አለመግባት ተብሎ የተነሳው እንግዲህ አንዱ የዚህ ትልቅ ዋነኛ ችግሩ ብዬ የማስበው ፍላጎታችን በጣም ሰፊ ነው። Because ላለፉት ጊዜያት በዚህ ዘርፍ በተለይም የተለያዩ ምክንያቶች ሊሆኑ ይችላሉ፣ ግን በዋናነት ተቋሙ ሲደራጅም ያለውን የልማት ክፍተት ይሞላል በሚል ታሳቢ ነው። ያደሩ ስራዎች አሉ። So መሰረታዊ ችግር የነበረው እንግዲህ ራሱን ችሎ ባለመደራጀቱ የመጡ backlog ኦች ይኖራሉ። ስለዚህ ያንን መሰረት አድርገን የልማት ፍላጎታችን በየጊዜው እያደጉ የመጡ ፍላጎቶች አሉ። እነዚህ ጤናማ ናቸው፣ positive ላይ ነው የምንወስዳቸው። ነገር ግን ደግሞ ያልሰራናቸው ከዚህ በፊት ያልሰራናቸው ስራዎች ስላሉ እና አቅም ደግሞ ስለሚወስንን ሁሉም ቦታ ላይ መድረስ አይቻልም። ለማንኛውም በእኛ በኩል ትናንትም በሪፖርት ሳቀርብ በተለይ አዋሽ ተፋሰስ ላይ ሰፊ የሆነ የከርሰ ምድር ሀብት አለን። ይህንን ሀብት ተጠቅመን ሰፊ መልማት የሚችል በመስኖ መልማት የሚችል መሬት እንዳለ ይታወቃል። ተቆፍሮ የተቀመጡ ታሽገው የተቀመጡ ጉድጓዶችም በርካታ ጉድጓዶች አሉ፣ ይታወቃሉ። So አንዱ መሰረታዊ ችግር የፋይናንስ ችግር እንደተጠበቀ ሆኖ ግን እነዚህን ጉድጓዶች ወደ ልማት ለማስገባት ኃይል በጣም critical ነው። ይህንን በሙሉ አቅም እናልማ ካልን በጣም በ hundreds of megawatt ኃይል ይፈልጋሉ። So ይህንን ማሟላት ቅድሚያ የሚሰጠው ተግባር ነው ብለን እናምናለን በእኛ በኩል። እንደ ቢሮ ግን ባለን አቅም ባለን ሀብት ስራዎችን ለመስራት ጥረት እያደረግን ነው። ከመልሶ ማቋቋም በተጨማሪ ግን አዳዲስ ጉድጓዶችን ወደ ልማት ለማስገባት ጥረት እያደረግን ነው። ከዚህ በፊት በተለያየ ጊዜ ተጠንተው ዲዛይናቸው ተሰርቶ ያልተገነቡ ግንባታዎች እንዲገነቡ ቢደረግ ነው። እነሱንም ስራዎችን ወስደን እየሰራን ያለ ነው። በአሁኑ ሰዓት ፓክት በሚባል በ World Bank በሚደገፍ የፕሮጀክት ይሄ የተሳትፏዊ የግብርናና የአየር ንብረት ለውጥ ፕሮግራም የጥራሬ 3 የሚባል ፕሮጀክት ወደ 350 ሚሊዮን ብር የሚሆን የ design review ጨርሰን የኮንትራት no objection ከ World Bank አግኝተን ጨረታውን አየር ላይ አውለን አሁን ግምገማውን ጨርሰን I think award ለማድረግ no objection ወደ ፌዴራል ልከናል። ስለዚህ በሚቀጥለው በጀት ዓመት hopefully ይሄ ወደ ግንባታ ይገባል ብዬ አስባለሁ። ትልቅ ፕሮጀክት ነው። ከ350 ሚሊዮን ብር በላይ ግምት ያለው ፕሮጀክት ነው። ስለዚህ በስራ ላይ ያለ መሆኑን በደንብ መረጃ ለመስጠት ነው። ሌሎች የጥራሬ 2፣ ተከዜ 2 የሚባሉ ሌሎች ፕሮጀክቶችም አሉ። እነዚህም ፕሮጀክቶችም ወደ ግንባታ ለማስገባት ሀብት በማፈላለግ ላይ ነው የምንገኘው። የተሰጡ positive አስተያየቶች አሉ ወስደን የምንሰራባቸው። ለምሳሌ ተቋማት ግንባታን ከፍተኛ በጀት ወጥቶባቸው ከተገነቡ በኋላ ዘላቂ አገልግሎት እንዲሰጡ ህብረተሰቡን ባለቤት በማድረግ ግንዛቤ በመፍጠር በኩል ትኩረት ተሰጥቶ መስራት አለበት የሚለውን እና ሌሎች ምክረ ሀሳቦቹን የምንቀበላቸውና መስራት የሚገባን እና የእቅዳችን አካል አድርገን የምንሰራቸው ስራዎች ናቸው።
የአገልግሎት ጊዜ ያለፈባቸው ኬሚካሎች እንዳሉ መረጃው አለ። መረጃውንም አሰባስበናል። እነዚህ ኬሚካሎች ለማስወገድ እንደ ሀገር አይቻልም፣ ቴክኖሎጂ ይጠይቃል። ወደ ሌላ ሀገር ለመላክ ደግሞ ብር ይጠይቃል። በዶላር ምናምን ነው የሚከፈለው እና አሁን በቅርብ ግን በሀገር ደረጃ ራሱን የቻለ ማዕከል ለማቋቋም ጥረት እየተደረገ እንዳለ መረጃ አለኝ። ከዛ ውጭ ግን በየሱቆች እና በተለያዩ ቦታ የሚሸጡትን ግን ሌሎች የሚመለከታቸው ተቋማትም ስላሉ እነሱ ጋር ተቀናጅተን መስራት ይጠበቅብናል። በዚህ ላይ ትኩረት አድርገን ወደፊት የምንሰራ ይሆናል ማለት ነው። ከደረቅ ቆሻሻ አንጻር ትክክል ነው። የደረቅ ቆሻሻ አያያዝና አወጋገድን በተመለከተ ችግሩን የጋራ አድርገን መውሰድ ያለብን የሚመስለኝ። ለምሳሌ ከተማ ላይ ሰው በሚበዛበት አካባቢ አስተውላችሁ ከሆነ በጣም ቆሻሻ በብዛት ይመነጫል። ሰዎች ሽንት ቤት ለመጠቀም በሚፈልጉበት ሰዓትም accessible አይደለም፣ ያሉትም ቢሆን በክፍያ የሚጠየቁበት ሁኔታ አለ እና እንደ ሀገር የቆሻሻ አያያዝ ስርዓታችን መታየት አለበት።
ግብርና ጉዳዮች ቋሚ ኮሚቴ ጭምር ዞን በዞን ፍትሐዊ በሆነ መልኩ የማዳበሪያ አቅርቦት አለው የሚለውን የቀረበውን check አድርጎታል። በአቅርቦት ረገድ ብዙ ችግር የለም። በፍትሐዊነት ረገድ የቀረበውን ወደ እያንዳንዱ አካባቢ ከማድረስ ረገድ አሁን ማዳበሪያ ላይ እየገጠመ ያለው ችግር ከአምናውም የተወሰነ በአቅርቦት ደረጃ ልዩነት አለው። 75% የሚሆነው NPS ቀርቧል። እንደ ክልላችን የዘር ግሪያችን 10-15 ቀን ስለሚቀር ቀሪ 25%ቱን በፍጥነት የማስገባትና በዘር ጊዜ ብቻ ስለምንጠቀመው ይሄ ርብርብ ይጠይቃል። በተለየ ሁኔታ በተለይ ዩሪያ አሁን በሁሉም አካባቢ ዘር እየተዘራ ነው። ለዘር የሚሆን ዩሪያ ያስፈልጋል። ቀድመን የዘራናቸው ደግሞ የበቆሎና ሌሎች ሰብሎች ወደ top dress side dress እየደረሱ ስለሆነ ለነሱ በበቂ ሁኔታ መቅረብ አለበት። ከጊዜው አኳያ በተለይ ለአማራ ክልል የተለየ ርብርብ እና የክልላችን በተለይ በዚህ ዘርፍ የተሰማሩ የልማት ድርጅቶች ጭምር በትራንስፖርት ረገድ አግደውን በዚህ 15 ቀን ውስጥ በጊዜ ማዳበሪያ አቅርበን ወደ አርሶ አደሩ ለማድረስ የተለየ ርብርብ ይፈልጋል የሚል አቅጣጫዎች አስቀምጠን እየተንቀሳቀስን ያለ ነው። ዘር ከኛ ክልል አኳያ እንደ ሀገርም በጥቅሙ ልክ እየሰራን አይደለም የሚለው በጣም critical የሆነ ጥያቄ ነው። አማራ ክልል ሰፊ የሚታረስ መሬት አለው። Maximum እስካሁን እየተጠቀምን ያለ ነው ከ10 እስከ 15% የሚሆነውን መሬታችን ነው በምርጥ ዘር እየሸፈንን ያለ ነው። ከኛ አኳያ ስራ ሰራን እያልን ያለ ነው። በሰብል አይነትና ካለን የመሬት ስፋት አኳያ በስፋት ሰራን አይደለም። ይሄው 15 እና 10%ቶች በተለይ ከባለፉት 2 ዓመታት በፊት ሌሎች ጠንካራ ክልሎች አባዝተው የሚያመጡትን እንደ ሀገር ተደልድሎልን ነበር የምንቀበለው። ከዛ ወጥተን አሁን ባለበት በአብዛኞቹ ሰብሎች ራስ ወደ መቻል ደርሰናል። ከጥራጥሬ ሰብሎች አኳያ ግን ከፍተኛ ስራ ይጠይቀናል። ይህ አንዱ ችግር የመሬት ችግር ነው። በቆሎ በዚህ ዓመት ያባዛ ነው 40,000 ኩንታል ያስገባ ነው እና የተሻለ ዘር እንዲኖረን ያደረግነው የቤኒሻንጉል አባዝተን ነው። መሬት ለዘር በጣም critical ነው። በአርሶ አደር መሬት በየትኛውም መለኪያ ዘር እንድናባዛ recommend አይደረግም። ስናጣ የወሰድነው መፍትሄ ነው። ከግብርና ተቋም አኳያ ትልቁ success አሲዳማነት የምርት ችግር ነው የሚል አጀንዳን በፌዴራልም በክልል ደረጃም አጀንዳ እንዲሆን የማድረግ ስራ ነው። ከኛ አኳያ ፍኖተ ካርታ ተሰርቶ ተጠናቋል። በተለይ ግብርና ምርምርና ግብርና ቢሮ ባንድ ላይ ሆኖ አሲዳማነት የት ቦታ ላይ አለ፣ ከፍተኛ አሲዳማነት የሚታይባቸው አካባቢዎችና መሬቱ ስንት ነው፣ Even የኖራ ሀብታችን የት ይገኛልና በስንት መጠን አለ የሚለውን ነገር የማዕድን ቢሮ ጋር ጭምር ተነጋግረን እንዲህ አይነት ፍኖተ ካርታን ከአሲዳማነት አኳያ ትልቅ አደጋ ስለሆነ የምርት ብልሽትም ሊያመጣ ስለሚችል የመቀነስ በከፍተኛ ሁኔታ እያመጣ ስለሆነ ፍኖተ ካርታ የማዘጋጀት ስራ ሰርተናል። በዚህ ረገድ በተለይ በፌዴራል መንግስት ከ560 ሚሊዮን ብር በላይ ለአሲዳማነት መከላከል በጀት እስከ መበጀት ደርሷል። ክልላችንም በተጨማሪ እንደዚሁ አብዛኛው የምናዘጋጀው ኮምፖስት በጓሮና በጓሮ በተለይ በሚኖርበት አካባቢ ቅርብ ለሆኑ መሬቶች ነው እየተጠቀምን ያለ ነው። ከዛ በተሻለ vermicompost 100% pure ነው። የ bioslurry በተለይ ከተፈጥሮ ማዳበሪያ አኳያ 100% pure የትም ቦታ ላይ አምነን ምርት በሚጨምር ሁኔታ ማስቀመጥ እንችላለንና ከቀጣይ የተፈጥሮ ማዳበሪያን በተለይ የኮምፖስትን ጥራቱን እያሻሻል ማዳበሪያ ከምርት ጋር ነው ስራው፣ ምንም ሊሆን አይችልም። የተፈጥሮ ማዳበሪያ ኮምፖስት ግን አፈርን ወደ ነበረበት ወደ ተፈጥሮ ባህሪው በመመለስ ረገድ ትልቅ አቅም ያለው ስለሆነ እሱ አካባቢ ላይ መስራት ይኖርብናል። ከቴክኖሎጂ አኳያ በስፋት እንጠቀም ያስፈልገናል የሚለው የመንግስት initiative ኦች አሉ። ተፋሰስ ልማት በጣም ለረጅም ጊዜ በመስራት የተሻለ ልምምድ ያለው ክልል ነው። ይሄ የረጅም ዓመት ስራችን ለውጥ ከማምጣት አኳያ ዘላቂነትን በማስጠበቅ የተሻለ ምርት በማምጣት ምንድን ነው ፋይዳው የሚለውን ነገር በተደጋጋሚ እንዳነሳ ነው። የግብርናና የግብርና ምርምር ተቋማቶች በሁሉም የክልላችን አካባቢዎች survey ያካሂደናል። አንዳንዱ አካባቢ ጥረት አድርጎ ተጠቃሚነቱን አረጋግጦ ወደ ተሻለ የተሸጋገረ አካባቢ በጣም ብዙ ነው። አንዳንዱ አካባቢ ላይ ደግሞ በየዓመቱ የሚፈርሱ በየዓመቱ የሚሰሩ ተፋሰሶች አሉን፣ አካባቢዎች አሉን። ይሄ ከመግባባትና በተለይ የሚሰራ ስራ ተጠቃሚነትን በአግባቡ ካለማረጋገጥ የሚመጣ ነው ብለን ይዘን በቅድመ ዝግጅት በተለይ ህብረተሰብ ጋር የመወያየት የሚሰሩ ተፋሰሶችን የመምረጥ እና አሁን አሁን ደግሞ ባደገ ሁኔታ የህብረት ስራ ማህበራትን የማቋቋም ስራዎች በስፋት እየሰራን ያለ ነው። የጽድቀት ምጣኔ በየዓመቱ ይሰራል። Almost የባለፉት 5-6 ዓመታቶች ከ71 እስከ 79 እስከ 81% የጽድቀት ምጣኔ ያሳያል። ከምርምር ተቋሙ አኳያ መነጋገር ያስፈልጋል። በጣም የተሻለ ስራ መስራት አለበት። አብዛኛዎቹ ስራዎች በግብርና ምክረ ሀሳብ የምንተገብርባቸው የምርምር ውጤቶች ናቸው፣ የምርምር ምክረ ሀሳቦች ናቸው። ከሱ ተነስተን ነው እያንዳንዷን extension ስልጠናዎችን፣ ውይይቶችን፣ የፓኬጅ ትግበራ የምናደርገው። አሁን ባለበት ደረጃ ከአደረጃጀት አኳያ seriously ስራ ይፈልጋል። በአካባቢ ደረጃ ተደራሽ አይደለም። የፌዴራል ተቋማትም የክልል ማዕከላትም ምርምር የሌለባቸው አካባቢዎች አሉ በተቋም ረገድ። ሁለተኛ መሬት የላቸውም ማባዣ በጣም ትንሽዬ ሄክታር ናት። ይሄንን ችግር እንደ ክልል መፍታት በደንብ ያስፈልጋል። የአብዛኛዎቹ የተነሱት ትናንትም በአስተያየትም ነው፣ ያልተመለሱም ካሉ እንደ ቢሮ እና የግብርናና ግብርና ቤተሰብ ወስደን ስራ ምንሰራ መሆኑን ለማሳሰብ ነው። አመሰግናለሁ።
ግብርና ላይ በደንብ አሁንም ተጠናክሮ መቀጠል ያለበት ብለን የምናስበው ተቋሙ strategically እንዲመራ የተለያዩ ሰነዶችን strategic የሆኑ ሰነዶችን develop ለማድረግ የሚደረጉ ጥረቶች እነዚህ ተጠናክረው መቀጠል መቻል አለባቸው። የአሲዳማ አፈር ፍኖተ ካርታ ቅድም ሲነሳ እንደነበረው፣ የገጠር ኮሪደር ልማት፣ ከዚሁ ጋር ተያይዞ የጃፓን የተራራ ልማት ወደ ስትራቴጂ እንዲቀየር ሌሎች ሌሎች ሰነዶች አሉ። በዚህ ልክ ያደገ እንትን እንዲኖር እሳቤ እንዲኖር እየተደረገ ያለውን ጥረት እሱን appreciate እናደርጋለን። ምርትና ምርታማነት ሊጨምሩ የሚችሉ ቅድም እናንተም ስታነሱ እንደነበረ የሚችሉ አሰራሮች ያው ማሳን በትራክተር ማረስ፣ አሲዳማ አፈር ልማት፣ ኮትቻ አፈር ልማት ብዙዎች ናቸው። የአፈር ለምነት የሚጠብቁ እንትኖች ያው እናንተ ስለምታውቋቸው እሱ ላይ ያለው እንትናችን ትንሽ ጠንከር ቢል የሚል ሀሳብ አለን። ሜካናይዜሽን ላይም በተለይ የዚህን ዓመት እቅድ ለማሳካት ያደረጋችሁትን ጥረት ለመኮንን እሱ ላይ ያለውን ነገር ጥሩ ሆኖ ግን ባደገው የሕዝባችን ፍላጎት ልክ አይደለም፣ ትምህርት ቢወሰድበት ብለን የወሰድነው ማዳበሪያ ስርጭት ላይ ያለው እንትን አሁንም challenge ኦች የበዙበት ነው የሚል መነሻ አለን። አንደኛው ነገር ያው ከወደብ አቅርቦቱ ጋርም ችግር አለ። የክልላችን የቢሮአችን ችግር ብቻ አይደለም። ከሱ ባሻገር እዚህም አካባቢ ችግሮች ስላሉ እነሱ መታረም አለባቸው የሚል ነው አንደኛው። ቅድም እናንተም ደጋግማችሁ ያነሳችሁት በተለይ ይሄ ግብርናውን፣ extension ኑን፣ የማዳበሪያ ስርጭቱን ለሌሎች ክፍያዎች መያዣ የማድረግ እንትኑ እኔም አስፈጻሚ ሆኜም ብዙ ስለሰራው ማስቆም አልቻልንም። By the way አንድ ሰው ምስራቅ ጎጃም ያገኘሁት እንትን አንድ ሰው ማዳበሪያ ለመውሰድ 13 ካርኔ፣ 13 ክፍያ ከፍሎ 13 ካርኔ ማሳየት አለበት። መጨረሻ ላይ እንትን ሲል 13 ካርኔ፣ ይሄ በጣም አስቸጋሪ ነው። እንዲሁንን መቼም የግብርና extension ኑን እንትን ልንል አንችልም። እዚህ አካባቢ ላይ ያለው እንትን ከታችኛው አመራር፣ ይሄ የክልላችን ከፍተኛ አመራሮች አቋም እንዳልሆነ ይገባኛል፣ ግን ማስቆም አልቻልንም። ከታችኛው አመራር ጋር መግባባት አልቻልንም። ሌላው የእርሻ ኢንቨስትመንትና contract farming ላይ ያለው እንትን serious ነው። ይሄ አንዱ ከወቅቱ ጋር ተደነቃቅፏል ስራው። ሁለተኛ ድሮም በልኩ እየተሰራ ነው ብለን አናስብም። ከህብረት ስራ ማህበር ስራችን አኳያ አንዱ ትኩረት መደረግ አለበት ብለን የምናስበው አሁንም ሪፎርሙ አልተጠናቀቀም። አለመጠናቀቅ ብቻ ሳይሆን አልፎ አልፎ የጥራት ችግርም አለበት። ያው በሁሉም አካባቢ freely ተንቀሳቅሰን ድጋፍ ማድረግ ስለማንችል የሚጎዳድሉ ነገሮች አሉ። ሪፎርሙ መጠናቀቅ አለበት፣ ጥራቱ መጠበቅ አለበት የሚል መነሻ ነው ያለን። ተፈናቃዮቻችን እጣ ፋንታቸው መወሰን አለበት። በተለይ በሚቀጥለው በጀት ዓመት ይሄ ካልሆነ በጣም ችግር ውስጥ ነው የምንገባው። ከምርምር ስራችን አኳያ አሁንም የምናነሳው ብቃት ላይ ያለው ነገር እንዲያድግ ነው። ብቃት ላይ ያለው ይሄ ብዙ እንትኖች ሊኖሩበት ይችላሉ። እንግዲህ የጥቅማ ጥቅም whatever ሊሆን ይችላል። ምንም ይሁን ምን ብቃቱ እንዲያድግ መስራት መቻል አለብን። አደረጃጀት ማስተካከል ከሆነ፣ ጥቅማ ጥቅሙን ማስተካከል ከሆነ የዚህ ክልል ግብርና demand የሚያደርገው የምርምር ተቋም ሊኖረን ይገባል የሚል እንትን ነው issue ያለን ማለት ነው። እዚህ ላይ ስራ መስራት መቻል አለብን። ከመሬት ቢሮ አኳያ እንግዲህ አንዱ በጥሩ ነገር እየሄደበት ያለ በተለይ አላሰራ ያሉ ህጎችን ለማሻሻል የሚደረገው ጥረት ብዙ ተቋሞቻችን በዚህ ልክ ስራ ቢሰሩም እዚህ ቢሮ ላይ የሚሰራው ስራ in fact ይሄ ቢሮ በጣም ጥሩ የሆነ ህግ ካልኖረው በስተቀር በጣም አስቸጋሪ ነው ለሚሆንም እና ህጎቹ ደግሞ መስራት ብቻ ሳይሆን ህዝብ እንዲያውቅ፣ ህዝብ እንዲተቻቸው፣ የሚመለከተው አካል እንዲሳተፍባቸው የሚደረገው ጥረት በጣም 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 ጥሩ ነው። ይሄ ሁላችንም ልምድ የምንወስድበት ተግባር ነው የሚል መነሻ ነው ያለን አንደኛው ነገር። ሌላው በጥሩ መንገድ የተፈጸመው ያው የሁለተኛ ደረጃ ሰርተፊኬት የማዘጋጀት የመስጠት ስራዎቻቸው በጥሩ መንገድ የተፈጸሙ ናቸው። ስራዎቻቸውን ደግሞ ቅድም ባነሳነው digitalize ለማድረግ ወደ ኮምፒውተር፣ ወደ ፌዴራል የመረጃ ቋት፣ ወደ ራሳቸው የመረጃ ቋት ለማስገባት እየተደረጉ ያሉ ጥረቶችና መረጃቸው ጥርት እንዲሉ ለማድረግ፣ መረጃቸው እንዲጠሩ ብቻ ሳይሆን ለቀጣይ ስራ፣ ለቀጣይ የሌሎች ተቋማትም ግብዓት ሆነው እንዲያገለግሉ ለማድረግ እየሄዱባቸው ያሉ ጥረቶች በጣም ጥሩ ናቸው። እነዚህ ተጠናክረው መቀጠል አለባቸው። የከተማ መሬት መብት ምዝገባ እሱ ላይ ችግሩ ምንም ይሁን ምን አፈጻጸማችን ችግር ያለበት ነው። ከካሳ ጋር ያለውን ነገር በተመለከተ ያው ገምግመነዋል። አሁንም አንደኛ ያደረ ካሳ የማስከፈል ኃላፊነት አለብን። ሁለተኛ ወደፊት ደግሞ ማስተካከል የሚለው ነገር serious ስለሆነ እንደተባለው የቢሮውን አፈጻጸም ብቻ አይደለም፣ የመልካም አስተዳደር ችግር ብቻ እየሆነ አይደለም። ከዛ አልፎ የልማት ፕሮጀክቶቻችን እያስቆመ ያለ ተግባር ነው የሚለው ነገር ተወስዶ እሱ ላይ ስራ መሰራት መቻል አለበት። ከውሃ ቢሮአችን አኳያ እንግዲህ በጥሩ ነገር የወሰድነው ያው በተለይ የውሃ ሽፋንን ለማሳደግ የተጣለው ግብ ተሳክቷል ብሎ መውሰድ የሚቻልበት ሁኔታ ነው ያለ። ይሄ ጥሩ ነው። ምናልባት በጉድለት ቢታይ ብለን ያሰብነው የጥልቅ ጉድጓድ መረጣና ቁፋሮ ስራ ላይ እሱ ላይ ብዙ የተሳካ ስራ አይደለም የተሰራው። እሱ መጠናከር አለበት። ወደ 50 የሚጠጉ ግንባታቸው መጠናቀቅ የነበረባቸው ፕሮጀክቶች አሉ በእቅድ የተያዙ፣ አብዛኞቹ አልተጠናቀቁም። ከመስኖና ቆላማ ስራችን አኳያ እዚህም አካባቢ በተለይም ዲዛይን ጥናትና ዲዛይን ላይ ብዙ ስራዎች ተሰርተዋል። እውነት ለመናገር ከሆነ ከእቅድ በላይ ለመስራት ነው ጥረት የተደረገው።
ከጥናትና ዲዛይን ስራችን አኳያ ችግር ያለባቸው ፕሮጀክቶችን ከልክ ሌሎች ተቋማትም ሲሰሩት እንደነበረ ከገንዘብና ኢኮኖሚ ቢሮ ጋርም ጭምር እየተግባቡ ወደ ሌሎች አካባቢዎች እየወሰዱ የዲዛይን ስራ ለመስራት የተደረገበት ጥረት በጣም ጥሩ ነው እና በተፈለገው ልክ የተሰሩ ስራዎች ናቸው። ይሄ በቢሮ ደረጃም በአማካሪ ደረጃም plus ደግሞ በወረዳዎች የሚሰሩ ስራዎች በላቀ ደረጃ የተፈጸሙ ናቸው የሚል እንትን ያለን። አሁንም ትኩረት የሚሹ በተለይ mega ፕሮጀክት ላይ ከዲዛይን ስራ ጋር የተያያዘው የብዙዎቹ ተጠናቀው ወደ ስራ እንዲገቡ ለማድረግ አሁንም የቅርብ ክትትል ይጠይቃል የሚል መነሻ ነው ያለን። ከግንባታ ክትትል አኳያ እንግዲህ አብዛኞቹ ፕሮጀክቶች ቅድም ባየነው ልክ ወደ ስራ ያልገቡ ፕሮጀክቶች አሉ። በተለይም ደግሞ በ2013 እና ከዛ በታች እንዲሁም በ2015 የተጀመሩ ትልልቅ mega ፕሮጀክቶች፣ mega ሳይሆን መካከለኛ ፕሮጀክቶች አሉን። አካባቢ ጥበቃ ላይ እንግዲህ በጥንካሬ ያየናቸው የመጀመሪያው ነገር ግንዛቤ ፈጠራ ላይ የተሰራው ስራ የተለያዩ ኩነቶችን ተጠቅሞ ግንዛቤ ለመፍጠር ጥረት ተደርጓል። ይሄ ከትምህርት ቤት እስከ ማህበረሰብ address ለማድረግ ተሞክሯል። የሚናቅ እንትን አይደለም። ውጤትም ተገኝቶበታል። ብዙ ፕላስቲኮች ተነስተዋል፣ ዲሾች ተጠርገዋል። ይህን በጥሩ መንገድ ያየንበት ሁኔታ ነው ያለ። ከዛ ባሻገር ሕግ ተከባሪነት ላይም በእውነት ለመናገር ያቀደውን በመፈጸም ረገድ እንደ ሪፖርት ያየናቸው እንትኖች በጣም ጥሩ ናቸው። የአካባቢ ደህንነትን ለመጠበቅ ቢስተካከሉ ብለን የወሰድናቸው ከአካባቢ ጥበቃ አኳያ ብዙ አሰራሮች፣ ብዙ መመሪያዎች፣ ብዙ ማንዋሎች ተዘጋጅተዋል፣ ግን አልቀው ወደ ተግባር አልገቡም። የዱር እንስሳት ልማትና ጥበቃ ስራችን ላይ ከማከናወን አኳያ በተለይም የጥብቅ ስፍራዎች የመጠበቅ፣ የማልማት፣ የይዞታ ማረጋገጫ ሰርቲፊኬት እንዲኖራቸው የማድረግ ስራዎች አሁንም ውስንነት ያለባቸው ስለሆነ እነሱ ተጠናክረው ቢቀጥሉ ለጥበቃም ለምንም የሚመች ነገር ስላለው የሚል መነሻ ነው ያለን። ብክለት ቅነሳ ላይም አሁንም ስራ መስራት ቢቻል እዚህ አካባቢ ላይ ሰፋ ያለ ችግር አለ። በተለይም ቆሻሻን manage የማድረግ ፍሳሽ ቆሻሻ፣ ደረቅ ቆሻሻ ተልኳችን እንደየመስሪያ ቤታችን የተለያየ ይሆናል። በቅንጅት መስራት ላይ ያለው ነገር መጠንከር አለበት የሚል እንትን ያለን። በችግር ውስጥ ተቋማት ሲገኙ ማረም ላይ መስራት አለብን። በጥቅሉ ግብረ መልሳችን ቢሮዎቻችን በጣም በጣም በችግር ውስጥ ሆኖ ጥሩ ስራ የሰሩበት፣ ጉድለቶቻቸው ደግሞ የሚታረሙበት ሁኔታ ተፈጥሯል። ይሄን ይዘን ከሄድን በእርግጠኝነት በሚቀጥለው ዓመት ህዝብን መጥቀም የሚችል ስራ መስራት እንችላለን የሚል ግብረ መልስ ነው ያለን።